ባለ ታክሲውን ፍለጋ። መስከረም ወር 1993 ዓ.ም፣ አዲስ አበባ። ሁለቱንም እንጦጦ ቴክኒክና ሙያ ትምህርት ቤት ውስጥ በማታው ክፍለ ጊዜ የሂሳብ መዝገብ አያያዝ ትምህርት ለመከታተል እየተመዘገቡ ዕለት ነው ትውውቃቸው። ሰለሞንና ፍቅርተ በ20ዎቹ መጀመሪያ የዕድሜ ክልል ውስጥ የሚገኙት እነዚህ ወጣቶች በየፊናቸው ሕይወትን ለማሸነፍና ራሳቸውን ለማሻሻል ደፋ ቀና በሚሉበት ዕድሜያቸው አንድ ቁም ነገር ለመጨበጥ ነው ወደዚህ አንጋፋ ትምህርት ተቋም የመጡት። ያ የምዝገባ ዕለት ከዚህ ቀደም ከነመፈጠራቸውም የማይተዋወቁ የነበሩትን ሁለት ወጣቶች በዐይን ሲያስተያያቸው አንዳቸውን ከአንዳቸው ጋር ሊያጣምር የሚችል ምንም ነገር ይፈጠራል ብለው አላሰቡም። ከምትኖርበት ልደታ አካባቢ የመጣችው ፍቅርተ በወቅቱ 3 ዓመታት የሚፈጀውን የሂሳብ መዝገብ አያያዝ ትምህርት ለመከታተል እዚህ ተቋም የመጣችው የ12ኛ ክፍል ትምህርቷን አጠናቃ ለዩኒቨርሲቲ የሚመጥን ውጤት ባለማምጣቷ ነው። የ21 ዓመቷ ወጣት ረዘም ያለ ቁመና፣ ቀጭን ሰውነት፣ ረጅም ፀጉርና የደስደስ ያለው ፊት አላት። ስትናገር ኮልተፍ የሚለው አንደበቷ ለንግግሯና ለሳቋ ልዩ ውበት ይሰጠዋል። ምዝገባ የሚካሄድበት አንድ ክፍል በር ላይ ዶክመንቶቿን እንደያዘች ሰልፍ ይዛ ትጠብቃለች። ከኋላዋ ደግሞ ሰለሞን አለ። ፍቅርተ ነበረች። ለረጅም ሰዓት ፀሐይ ላይ ቆመው ወረፋ ሲጠብቁ ነው የተነጋገሩት። የ21 ዓመቱ ሰለሞን አይናፋር ቢጤ ነው። ብዙም ጨዋታ አይሆንለትም። በመካከላቸው የነበረው ንግግር ስማቸውን እንዲተዋወቁ እንኳን ሳያደርጋቸው ወረፋቸው ደርሶ ለምዝገባ ወደ ቢሮ ውስጥ ገቡ። መስከረም አጋማሽ ላይ በተጀመረው የመጀመሪያ ዓመት ትምህርት የመጀመሪያ ቀን ላይ አብዛኛው ተማሪ በተመደበበት ክፍል ውስጥ ተገኝቷል። ከምሽቱ 12 ሰዓት ሆኗል። ሰለሞንና ፍቅርተ በአጋጣሚ በዚሁ ክፍል ውስጥ ተደልድለዋል። ይህ የመጀመሪያ የትምህርት ቀን የቅርርብና የትውውቅ ዕለታቸው ሆነ። ሁለቱም ወጣቶች ከመጀመሪያው ዕለት ጀምሮ አብረው ለመሆን እድሉ የነበራቸው መሆኑ በመካከላቸው ጓደኝነት እንዲመሰረት ምክንያት ሆኗል። ሰለሞን በባህሪው ከሰው ጋር ብዙም የማይግባባና ዝም ማለት የሚያዘወትር ቢሆንም የፍቅርተ ተጫዋችነትና ሳቂታነት እሱንም ወደዚሁ ጸባይ ወስዶታል። ቤተሰቦቹ ድሆች ናቸው። አባቱ የሞቱት በልጅነቱ ነበር። ታላቅ እህቱ፣ እናቱና እሱ ብቻ በቀሩበት ቤት ውስጥ የአባቱን እጅ አይቶ ያድር በነበረው ቤተሰብ ውስጥ ችግር ገባ። እናት ወትሮም ከእጅ ወደ አፍ የነበረውን ሕይወት ለመደጎም ግንበኛ አባት ድንጋይ አገላብጠው ያመጡት የነበረውን ጥቂት ብር እየተቀበሉ በአቅም በአቅም መድበው የቤተሰቡን ጉሮሮ ይደፍኑ ነበር። ሕይወት ፊቷን ስታዞርና ኑሮ ሲጨልም አቅመ ደካማዋ ሴት ቅጠል ለቀማ መውጣት ግድ ሆነባቸው። እንጨት እየሸጡ ከሰል እያከሰሉ ቸርችረው ሁለት ልጆቻቸውን በጥርሳቸው አንጠልጥለው አሳደጉ። የመንግሥት ትምህርት ቤት እያስተማሩ ነው ለዚህ ዕድሜ ያበቋቸው። ሰለሞን ቀን ሥራ እየሠራም ለእናቱ እንጨት እየተሸከመም 12ኛ ክፍልን ጨረሰ። እዚያ ላይ ሲደርስ ታዲያ እጢውን ዱብ ያደረገበት ውጤት በሰርተፍኬቱ ላይ ተጽፎ ቢያይ ተስፋ ሳይቆርጥ ነው ቀን ቀን እዚህም እዚያም ተባሮ የሚያገኛትን ጥቂት ገንዘብ እየከፈለ ተፈሪ መኮንን ትምህርት ቤት ለመማር የተመዘገበው። አንድ ጋራዥ ውስጥ ረዳት መካኒክ ሆኖ እየሠራ የሚያገኛትን ጥቂት ገንዘብ አጠረቃቅሞ እናቱንም እየደጎመ ራሱንም እያስተዳደረ ነው። ታናሽ እህቱ ፀጉር ቤት በአጣቢነት እየሰራች የምታገኛት ገንዘብ ጥቂት ብትሆንም ደንበኞች የሚሰጧትን tip እየጨማመረች እናቷን ትረዳለች። በሁለቱ ልጆች ድጋፍ በድህነት ልትረታ ያዘመመችው ቤት ዳግም ነፍስ መዝራትና መቃናት ጀምራለች። በዚህ ወቅት ነው ሰለሞን ከፍቅርተ ጋር የተዋወቀው። የሁለቱ ወጣቶች እውቂያ ወደ ጠበቀ ጓደኝነት የተዘዋወረው ብዙም ሳይዘገይ ነበር። የሚያጠኑት የሚቀመጡት በጋራ ነው። ወደ ቤታቸው ሲሄዱ 4 ኪሎ ድረስ ሸኝቷት ይመለሳል።
አንዳቸው ወደ ትምህርት ቤት የሚመጡት ለአንዳቸው ሲሉ እስከሚመስል ድረስ በጣም ተላመዱ። የክፍሉ ተማሪዎች ሁሉ ጥንዶቹን እንደ ፍቅረኛ መቁጠራቸው አልቀረም። ይህ ሁሉ ሆኖ ታዲያ በሁለቱም ልብ ውስጥ ያለውን ፍቅር አውጥቶ መናገር የደፈረ ወገን ሳይኖር በጽኑ የጓደኝነት ፍቅር የመጀመሪያ ዓመት የትምህርት ዘመን ተጠናቀቀ። 1994 ዓመተ ምህረት ሲገባ ነው ወጣቶቹ ፍቅር የሚባለው ነገር በውስጣቸው እንዳለ ተገላልጠው መነጋገር የቻሉት። አንድ መምህር በቀረበት የትምህርት ቀን ምሽት 4 ኪሎ ዳሽን ሬስቶራንት አካባቢ ባለ ካፌ ውስጥ ተቀምጠው እራት እየበሉ ሳለ ነው ሰለሞን በድንገት ነገሩን ያነሳው። ፍቅርተ ግን ስለ እርሱ በውስጡ ያለው ስሜት የተለየ ቢሆንም ጓደኝነቱን ላለማጣት ግን ግንኙነታቸው በእህትና ወንድምነት ተወስኖ እንዲቆይ ፍላጎቷ መሆኑን ነገረችው። ከዚያን ቀን በኋላ ያለው ጊዜ ግን ሁለቱም የነበራቸው ግንኙነት እንደተነጋገሩበት የእህትና የወንድምነት ሳይሆን ሳያስቡት ያለ ንግግርና ያለ ድርድር ጭልጥ ብለው ወደ ፍቅር የገቡበት ዓመት ሆነ። ፍቅርተ በኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን ዋና መስሪያ ቤት በተላላኪነት ተቀጥራ መስራት ከጀመረች 2 ዓመታት አልፈዋታል። ሁልጊዜ በዚህ ሥራ ላይ ከመሆን ተምራ ራሷ እንድታሻሽል ገፋፍቶ እዚህ ትምህርት ቤት ያስመዘገባት ወንድሟ ነው። 3 ዓመታት አለፉ። የትምህርት ዘመኑ ማለቂያ ተቃርቧል። ጊዜው የልፋታቸውን የሚቀበሉበት፣ ያንን የትምህርት ገበታ ተሰናብተው ከቀናቸው ወደ ሥራ የሚያመሩበት ነው። ትምህርቱ ሰኔ ወር ላይ ሊያልቅ ጥር አካባቢ አንድ የትምህርት ቤቱ ወጣት በፍቅርተ ላይ አይኑን ጣለባት። ተስፋዬ ነው። የሌላ ክፍል ተማሪ ቢሆንም ብቻዋን ባገኛት ቁጥር በነገር ወረፍ እያደረጋት ያልፋል። ይህ ሰው ላለፉት 3 ዓመታት የሰለሞንንና የእሷን ፍቅረኝነት ጠንቅቆ ያውቀዋል። ወደዳት። በተለያዩ አጋጣሚዎች ሊያናግራት ይሞክራል። በአንድ መስሪያ ቤት ውስጥ የስምሪት ክፍል ኃላፊ ነው። ተስፋዬ በየዕለቱ ትምህርት ቤት ሲመጣ የተለያዩ መኪናዎችን እየቀያየረ ነው። ፍቅርተ በየዕለቱ ያሳደረባት ጉትጎታ እንድትተዋወቀው ቢያደርጋትም ከእርሱ ጋር ተቀራርቦ መተያየት በትምህርት ቤት ውስጥ የሚፈጥረውን ወሬ ፈርታ ብዙም አትጠጋውም። በተለያዩ ጊዜያት ለእሷ ያለውን ፍቅር በደብዳቤም በአካልም ሲገናኙም በቃሉ ይገልጽላታል። በጻፈላት አንድ ደብዳቤ ላይ
ሰለሞን ፍቅረኛሽ መሆኑን አውቃለሁ። ነገር ግን አንቺን ማፍቀሬን፣ ከዚህ ቀደም ለማንም ሴት ያልተንበረከኩ ሰው መሆኔን፣ ፍቅሬን በድብቅም ቢሆን እንድታስጨርሽኝ እፈልጋለሁ
ብሏታል። ተስፋዬ በዚሁ ሁኔታው ላይ እንዳለ ሰለሞን ሥራ ላይ ባጋጠመው ወለምታ ሳቢያ ከትምህርት ቤት ለአንድ ሳምንት መቅረቱ ግድ ሆነ። ብቻዋን ሆነች። ተስፋዬ አጋጣሚውን ፈልጎታል። ፍቅርተ ትምህርት አልቆ ወደ ቤቷ ስትሄድ ያስተዋለው ተስፋዬ ታዲያ አጋጣሚውን መጠቀም ፈለገ። ተማሪ ጭር ሲልለትና እሷም ዘግይታ ስትወጣ ጠብቆ በመኪና ሊያደርሳት እንደሚሻ ነገራት። ከጥቂት ማንገራገር በኋላ ፈቃደኛ ሆና መኪናው ውስጥ ገባች። የዚያን ዕለት ስለ ራሱ ብዙ ነገራት። ለብቻው ተከራይቶ የሚኖር መሆኑን፣ ጥሩ ገቢ ያለው፣ ትዳር የሚሻ፣ የምትሆነውን ሴት የሚፈልግ መሆኑን ገለጸላት። አዳመጠችው። ከዚህ ሰው ጋር የዚያን ዕለት ስልክ ተለዋውጣለች። 1996 ዓመተ ምህረት ትምህርት አልቆ 3 ዓመታት በፍቅር አብረው ቆዩ። ፍቅርተ ብዙውን ጊዜዋን በሥራ ብታሳልፍም ከሰለሞን ጋር ያላትን ግንኙነት ግን ርቀት አልገደበውም። ሰለሞን በበኩሉ ቀን ቀን ሲሰራ ውሎ 11 ሰዓት ተኩል ላይ ሩጫው ወደ ልደታ ነው። ተገናኝተው ሻይ ጠጥተው ይለያያሉ። ፍቅራቸውን አውርተው ትዳራቸውን ተመኝተው ይህ ነው የዕለት ዕለት ሥራቸው። በዚህ በኩል ደግሞ ፍቅርተ ተስፋዬን ታገኘዋለች። አንዳንዴ ምሳ ሰዓት ሲሆን መኪና ይዞ ይመጣና የሆነ ቦታ ወስዷት ምሳ ጋብዟት ይመለሳል። ግንኙነታቸው ጠንከር ብሏል።
ልጁ ጥሩ የማሳመን ችሎታ አለው። የምትፈልገውን ነገር ጠንቅቆ ያውቃል። ስጦታዎች ይገዛላታል። በዚህም በዚያም ጠማምዶ ይዟታል። ቁም ነገረኝነቱ ለፍቅርተ ተመችቷታል። በተስፋዬ ዓይን ሰለሞንን መመዘን የጀመረችው ፍቅርተ ፍቅረኛዋ ራስ ምታት ሆነባት። ቤተሰቦቹን ለመርዳት ደፋ ቀና ሲልና ሲባክን መዋሉ፣ ራሱን ችሎ ከእሷ ጋር ለመኖር የሚበቃበትን ቀን መርዘሙ፣ ከፍቅር በላይ ለእሷ የሚሰጣት አንዳች ትርፍ እጁ ላይ የሌለው መሆኑ በዚች ልጅ ዘንድ ከተስፋዬ ጋር ሚዛን ላይ እኩል ወጥቷል። ፍቅር ከውስጧ እየጠፋ ሲሄድ ብዙ ጊዜ የተለያዩ ሰበቦች እየፈጠረች ልትርቀው ሞክራለች። በልቧ የሚሰማት የጥፋተኝነት ስሜት ጠቅላ ሂድልኝ እንድትል አላስቻላትም። ተፈሪ መኮንን ሲማሩ ምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን ብቻቸውን ሆነው የተገባቡት ቃል ሕሊናዋን ወጥሮ ይዟታል። ይህም ሆኖ ከተስፋዬ ጋር ያላት ግንኙነት ሳይታወቅባት ሁለቱንም ጎን ለጎን አቻችላ እያስኬደቻቸው ነው። ከተስፋዬ ጋር ያላት ግንኙነት በተከራየው ቤት ሄዶ እስከ ማደር ደርሷል። ከሰለሞን ጋር ቀን ቀን ከመገናኘት ውጪ አንድም ምሽት አብራው ታይታ የማታውቀው ልጅ ለዚህ አዲስ ሰው ግን ከተሸነፈች ቆየች። ሰለሞን አንዳችም ጥርጣሬ አድሮበት አንድም ቀን ተለውጠሻል ብሏት አያውቅም። አልተመቸኝም ካለች ለሱ አልተመቻትም ማለት ነው። ቆርጣ እንዳትተው የሚያሳያት እምነት የሕሊና ሸክም ሆኖባታል። ፍቅሩን እምቢ እንዳትለው የገባችው ቃል ዕዳ ሆኖ አንቋታል። የዋህነቱና ለእሷ ያለው ፍቅር ያሳዝናታል። ይህ ሁሉ ሆኖ ሳለ እሷ እንደምትናገረው ሰለሞንን መተው ሳትችል ውስጠ ልቧ ግን ግቡ ወደ ተስፋዬ ተሸንፏል። በዚህ መሃል ተስፋዬ ፍቅርተን ካላገባውሽ እያለ ይወተውታት ይዟል። ለዚህ የእንጋባ ጥያቄ ታገሰኝ ነበር የፍቅርተ መልሷ። በዚህ መሃል ሰለሞን መንጃ ፈቃድ አውጥቶ ታክሲ ለመያዝ እንዳሰበ ሲነግራት ደስተኛ ነበረች። መንጃ ፈቃዱን እንደያዘ የታክሲ ሥራ ለመጀመር በሚያውቃቸው ሰዎች ሁሉ ማፈላለግ ያዘ። ከ2ና 3 ወራት ሥራ ፍለጋ በኋላ ሰለሞን የሚሰራበት ጋራዥ ውስጥ መኪናውን ያሳድስ የነበረና በተለይም በእርሱ ትሑትና ጨዋነት ይደመም የነበረ አንድ ሰው የታክሲ ሾፌር ለመሆን ሥራ በማፈላለግ ላይ እንዳለ በመስማቱ ደስ ብሎት በቅርቡ የገዛውን ላዳ ታክሲ እንዲሰራበት በሹፌርነት ቀጠረው። ይህቺ ዘዴ የተሰማች ዕለት ድህነት ጓዙን ጠቅሎ ባልወጣበት በነ ሰለሞን እናት ጎጆ ውስጥ ደስታ ሆነ። ሰለሞን ቅጠል ሽጠው ያሳደጉትን እናቱን ለመርዳት ሰው ያደረገውን ለእናቱ ለማድረግ ያ ቀን ተስፋው የለመለመበት ሆነ። መሪ ጨብጦ ማሽከርከር የጀመረበትን ቀን አሃዱ አለ። ይህን ደስታውን ለፍቅርተ ማካፈሉ አልቀረም። እሷም ደስ የተሰኘች መሰለች። ሰለሞን የታክሲ ሥራውን ከጀመረ በኋላ በሆነ ሰዓት ላይ ፍቅርተ የምትሰራበት ቦታ ብቅ እያለ ሰላም ብሏት ለመመለስ ዕድል ተፈጠረለት። በተለይ ምሳ ሰዓት እሷ ጋር መሄድና አብሯት ምሳ ለመብላት በተደጋጋሚ ጊዜ ጥያቄ ያቀረበላት። ያለችውን ትርፍ ሰዓት ከእሷ ጋር ለማሳለፍ ሲል በረራው ወደ ልደታ ሆነ። የሰለሞን አስሬ ወደ ፍቅርተ ጋር ብቅ ማለት ልጅቷን እንደ ልብ ለማግኘት እንቅፋት የፈጠረበት ተስፋዬ መበሳጨቱን ጀመረ። ፍቅርተ በተስፋዬ መመላለስ ደስተኛ ለመሆኗ በግልጽ ቢነበብም እሱን ላለማስቀየምና ጥርጣሬ ላለመጫር ስትል ብቻ ዝም ብላለች። የዚያን ሰሞን በቅናትና በተነካችብኝ ስሜት የበገነው ተስፋዬ ደግሞ ይህንን ባለላዳ ታክሲ ከመንገዱ ላይ ዘወር ለማድረግ እያሰበ ነው። ይህንኑ ለፍቅርተ በወሬ መሃል እያነሳ ነግሯታል።
አንቺ በይፋ ሌላ ጓደኛ መያዝሽን ካልነገርሽውና ካላስረዳሽው እኔ ራሴ ነግረዋለሁ
እያለ እየዛተ ነው። ደጋግማ ለምነዋለች እንዲታገሳትና እሷ በራሷ መንገድ ነገሩን እንደምታስተካክለው በመግለጽ፣ እሱ ግን ንዴቱና ነውጠኝነቱ እየባሰበት ሲመጣ ሁለቱ በሐሳብ አልስማማ ብለው ሲጨቃጨቁ ምስኪኑ ሰለሞን በላዩ ላይ የሚሸረብበትን ነገር ሳያውቅ ከፍቅርተ ጋር አብሮ የመኖር ተስፋን ሰንቆ ሕይወቱን በደስታ በመምራት ሥራውን ይሠራል። ቀን ቀንን ገፍቶ ቀን ለማውጣት ሕይወትን አሸንፎ ሕይወትን ለመምራት በለጋ ዕድሜው በጸባዩ በእናቱ ምርቃትና በሰው መውደድ ጸጋው ተከቦ ይለፋል። ሰለሞን። ጥቅምት 23 ቀን 1997 ዓ.ም የጥቅምት ወር ቆፈን ላዳ ታክሲዋን ፍሪጅ አድርጓታል። ሰለሞን ታክሲዋን ወደሚያሳድርበት የቀበሌ ግቢ ሲደርስ ከማለዳው 12 ሰዓት ተኩል ሆኗል። ቁርሱን ሳይበላ ነው ከቤት የወጣው። እንደተለመደው እህቱ ከሱ ቀደም ብላ ተነስታ ወደ ስራዋ ሄዳለች። እናቱ ከሰሞኑ ስለታመሙ አልጋቸው ላይ ተኝተው ሳለ ነው ትቷቸው የሄደው። ፀሐዩ ሞቅ እስከሚል ድረስ ተባራሪ ስራውን ሲሰራ ቆየ። በዚያን ዕለት ለፍቅርተ ደውሎላት በምሳ ሰዓት እንደሚመጣ ነግሯት የነበረ ቢሆንም እሷ ግን የምትሄድበት እንዳለ ነግራው ሐሳቡን አሰርዘዋለች። ከቀኑ 6 ሰዓት ከ30 ሲሆን ታክሲውን ጽዮን ሆቴል በር ላይ አቁሞ በስተጀርባ ወዳለው ዳገታማ ሰፈር በእግሩ አመራ። የመኖሪያ ቤታቸው ሰፈር ኮረኮንቻማ ስለሆነ ለመኪና አይመችም። ባለቤቱም ታክሲውን እዚህ ሰፈር ይዟት እንዳይገባ ነግሮታል። ሥራ ከጀመረበት ካለፉት 2 ወራት ወዲህ ሁሌም የሚያደርገው ይህንኑ ነው። ቤት ገባና ምሳ ቀርቦለት በላ። እናቱ ከሕመማቸው ቢያገግሙ ቢመስሉም ሙሉ በሙሉ አልዳኑም። ሊወጣ ሲል ከሰራበት ገንዘብ ላይ 5 ብር አወጣና ቡና መግዣ ይሁንሽ ብሎ ሰጣቸውና ማታ ሲመጣ መድኃኒት ገዝቶላቸው እንደሚመለስ ነግሯቸው ተሰናብቷቸው ሄደ። በተለመደው ፒያሳ ሲኒማ አምፔር ፊት ለፊት በሚገኝ ተራ ታክሲውን አቁሞ ደንበኛ መጠባበቅን ጀመረ። ጥቂት እንደቆየ ሁለት ሰዎች ወደ እርሱ መጡና ታክሲ ኮንትራት በሰዓት 30 ብር እንደሚከፍሉት ነግረውት ከተስማማ በኋላ አብሯቸው እንዲውል ጠየቁት። ደስ አለው። እድል ቀናው። ቢያንስ ከዚህ በኋላ 3 ሰዓት እንኳን ቢሰራ የሁለት ቀን ገቢውን ሸፈነ ማለት ነው። ተስማማ። ሰዎቹ መኪናው ውስጥ ገቡ። ወደ ሀብተ ጊዮርጊስ ድልድይ አካባቢ ይዘውት ሄዱ። እዚያ ሲደርሱ ሌላ አንድ ሰው መጣና እሱን አሳፈሩት። ከዚያም ወደ መርካቶ ሄዱና ጫት ገዙ። ሰለሞን ሂድ ያሉት ቦታ እየሄደ ሰዓቱን መቁጠሩን ይዟል። እያንዳንዷ ደቂቃ ገንዘብ እያመጣችለት ነው። ሰዎቹ ያወራሉ። ጫት እንዲቅም ጠየቁት። ከዚህ በፊት ሞክሮ እንደማያውቅ ገለጸላቸውና ግብዣቸውን ሳይቀበል ቀረ። ለስላሳ መጠጦች ገዝተው ወደ ሱሉልታ መስመር እንዲወስዳቸው ነገሩት። ሱሉልታ ሲደርሱ መንገድ ጥግ እንዲቆም ነግረውት ከተማዋን ቁልቁል እየተመለከቱ ጫት ሲቅሙ ሙዚቃ ሲያደምጡ ቆዩ። ሰለሞን አንዴ ጋዜጣ ሲያነብ፣ አንዴ በወሬያቸው መሃል እየገባ ሲሳተፍ ቆየ። አጠገቡ የተቀመጠው ሰው የሞባይል ስልኩን እያወጣ አስሬ ያወራል። ሁለቱ ደግሞ ከኋላ ሆነው እየቃሙ ይጫወታሉ። ከቀኑ 11 ሰዓት ሆነ። ይዟቸው ወደ ሽሮ ሜዳ እንዲሄድ ጠየቁት። ታክሲውን አስነስቶ ጉዞ ጀመረ። ቶታል ጋር ሲደርሱ ለምናልባቱ ብሎ ኪሱ ውስጥ በነበረችው 30 ብር ነዳጁን ቀዳ። ከዚያም ወዳሉት ቦታ ጉዞ ጀመረ። ሰዎቹ ከሳውዲ አረቢያ የመጡ መሆናቸውንና አዲስ አበባ እንደናፈቀቻቸው ቀን ላይ መቃሚያ ቤት ተቀምጠው ከመቃም ይልቅ ንጹሕ አየር ለመተንፈስና የከተማዋን ውበት ለማየት ወደ ዳር ከተማ ወጣ ማለት መፈለጋቸውን አውርተውታል። ይህንን አምኗቸዋል። ከኪሳቸው የሚያወጡት ብር ባለገንዘቦቹ መሆናቸውን እንዲገምት አስችሎታል። ሽሮ ሜዳ ሲደርሱ ወደ እንጦጦ እንዲሄድ ጠየቁት። መኪናዋ አዲስ በመሆኗ ዳገቱን ብዙም አልተቸገሩም። እንጦጦ ላይ ሲደርሱ መኪናዋን አቁመው ከተማዋን ቁልቁል እያዩ ቆዩ። አሁን ከቀኑ 12 ሰዓት ከ30 ሆኗል። ምናልባትም ሰለሞን የዛሬን ያህል ገንዘብ በሕይወቱ ሰርቶ አያውቅም ይሆናል። ከዚህ በኋላ 30 ደቂቃ ቢጨምር እንኳን 150 ብር በእጁ ይገባል።
ምናልባትም ይህንኑ እያሰላ ውስጡ ጓጉቷል። የገጠመውን ሲሳይ እያሰበ ደስ ደስ ይለው ጀምሯል። ሰዓቱ ደንገዝገዝ ከማለቱ ወዲያው መሸ። አዲስ አበባን በምሽት ማየት እንደሚፈልጉ ነውና የነገሩት ከሩቁ የሚጣቀሱትን የከተማዋን መብራቶች ማየት የሚችሉበት ቦታ ላይ ታክሲዋን ያቆመላቸው። ሰዎቹ በቃሙት ጫት መርቅነዋል። ንግግራቸው በጩኸት የተሞላ ነው። በመካከል አንደኛው ወደ ከተማ እንሂድ በማለቱ ኋላ ላይ የተቀመጡት ሁለቱ ተጨቃጭቀውት ነበር። የፀሐይዋን መጥለቅ ተከትሎ ድቅድቅ ጨለማ ቢነግስም አዲስ አበባ ከሩቅ እሳት ላይ የተጣደ ወርቅ መስላ ትፍለቀለቃለች። መብራቶቿ ጎድጓዳ ሳህን ውስጥ የተቀመጠ ወርቅ አስመስሏት የተራሮቿ ሰንሰለት ውበት ደፍተውባታል። ግሳንግሷ በመብራት ተውጦ ታበራለች። ጨለማ የማይደብቀው ንጋት የማይገልጠው ነገር ላይኖር። ሰለሞን በጊዜ መግባት እንደሚፈልግ ነግሯቸው ነው ከዚያ ቦታ የተነቃነቁት። በታዘዘው መሰረት ቁልቁለቱን ተያይዞታል። ወደ ከተማ ሲጠጉ አንድ አሳቻ በሆነና ጫካ የበዛበት ጉድባ መሰል መታጠፊያ ላይ ሲደርሱ ፊት የተቀመጠው ሰው ሰለሞንን
መኪናውን ለሽንት አቁምልኝ
አለው። ሰለሞን ጥግ ይዞ አቆመ። ሰውየው ወጥቶ ሽንቱን እየሸና ሞባይሉን አውጥቶ ደወለና የሆነ ነገር ተነጋገረ። ዘወር ብሎ ከኋላ ለተቀመጡት ሰዎች ምልክት ሰጣቸው። በሩን ከፍቶ በመግባት ላይ ሳለ ሰዎቹ የሰለሞንን አንገት ከኋላ በፍጥነት በገመድ አነቁት። የሞት ሞቱን ሰለሞን መታገል ጀመረ። ይህ ጊዜ አጠገቡ ያለው ሰው በጩቤ ጭኑ ላይ ወጋው። ሦስተኛው ሰው አፉን በአንድ እጁ አፍኖ አፍንጫውን በሌላኛው እጁ አጥብቆ ያዘው። ርብርቡን መቋቋም ያልቻለው ምስኪን ወጣት ተዝለፍልፎ ጸጥ አለ። ከዚህ በኋላ የነበረው ሥራ በቅጽበት ተከናወነ። የሰለሞን በድን እየተጎተተ ጫካ ውስጥ ተጣለ። የሚያገኘው ሰው ማንነቱን እንዳይለየው ፊቱን በጩቤ ሸነታተሩት። ለብሶት በነበረው ጃኬትም ፊቱን ቋጠሩት። ከዚያም ታክሲውን አስነስተው ወደ ልደታ መስመር ከነፉ። እዚያ ሲደርሱ ልደታ መድኃኔ ዓለም ቤተ ክርስቲያን አካባቢ ይጠብቃቸው ከነበረ አንድ ሰው 2000 ብር ተቀብለው ታክሲዋን ጦር ኃይሎች ሆስፒታልን እልፍ አድርገው ካቆሙ በኋላ ተሰወሩ። ከንጋቱ 12 ሰዓት ከ30 ላይ በአካባቢው ከተሰማሩት ደን ጠባቂዎች አንደኛው መሬት ላይ የተዘረረ የሰው በድን ሲያዩ በድንጋጤ አፈገፈጉ። ወዲያውም ከቅርስ ባላደራ ማህበር አካባቢ ይመጡ የነበሩ ሌሎች የጥበቃ ሰራተኞች እነሱን ጠርተው ሁኔታውን አሳዩአቸው። በስፍራው ጅቦች ሲተራመሱ እንደማደራቸው የወጣቱ አስከሬን አንዳችም ነገር ያልደረሰበት መሆኑ ሁሉንም አስገርሟቸዋል። ከጥቂት ቆይታ በኋላም ፖሊስ በስፍራው ደርሶ አሳዛኙን ክስተት መመርመር ጀመረ። ጦር ኃይሎች አካባቢ የቆመችው ታክሲ እንደተገኘች ጠፋብኝ ብሎ ያመለከተ ሰው እንዳለ በሚል በሁሉም የክፍለ ከተማው ፖሊስ መምሪያዎች መረጃ ተሰራጨ። በወቅቱ ጉለሌ ክፍለ ከተማ የተቀበለው ሪፖርትና የጠፋችው ታክሲ በመመሳሰላቸው ከዚሁ ጋር ተያይዞ የሟች ማንነት ታወቀ። የታክሲዋ መገኘትና የታክሲዋ ባለቤት ሹፌሩ ታክሲዋን እንደያዘ መጥፋቱን አስቀድሞ ማሳወቁ ለሟች ማንነት መታወቅ በር ከፈተ። ለፖሊስ እጅግ አሰቃቂውና አሳዛኙ ነገር ለእናትየው የልጃቸውን ሞት ማርዳት ነበር። እኒያ አቅመ ደካማና የልጃቸውን እጅ አይተው የሚያድሩ እናት የአብራካቸው ክፋይ ተገሎ እንደ ውሻ አስከሬኑ ጫካ ተጥሎ መገኘቱን ማርዳት እንዴት ያለ ከባድ ነገር ይሆን? ማታ መድኃኒት ይዞላቸው እንደሚመጣ ነግሯቸው የወጣ ልጃቸውን ሞቱን ማርዳት እንዴት ጽናትን ይፈታተን ይሆን? ያም ሆኖ ማወቃቸው አልቀረምና ተነገራቸው። ምርመራው ቀጥሏል። ፖሊስ አሻራ አንስቶ መረጃ መሰብሰብ ጀምሯል። ታክሲዋ ቆማ የነበረችበት ቦታ፣ ኮንትራት ከመያዙ በፊት የነበረበት ሁኔታ፣ ሲኒማ አምፒር አካባቢ ያዩት ሰዎች፣ ሀብተ ጊዮርጊስ አካባቢ መታየቱ፣ ጫት የገዛባት ቦታ፣ ከታክሲው የወረዱትና ተመልሰው የገቡት ሰዎች ይህንን መርምሮና ዱካውን ተከታትሎ ሦስቱንም ለመያዝ ፖሊስ የፈጀበት 4 ቀናት ብቻ ነበር። እውነት ተገለጠች። እነዚህ በ3,000 ብር ክፍያ ነፍስ ያጠፉት የጫት ሱሰኞች 1,000 ብር ቀብድ ተቀብለው ሹፌሩን ያታለሉ ቅጥር ነፍሰ ገዳዮች የተቀጠሩት በተስፋዬ ነበር። አድርጉልኝ ያላቸውን ያደረጉለት፣ ምክንያቱን ግን ያላወቁ ወንጀለኞች። ተስፋዬ በፖሊስ ተይዞ ሲመረመር በወቅቱ በሐሰት ተጠቆመብኝ ብሎ ቢክድም ሕሊናዋ በጥፋተኝነት ወቀሳ ሊፈነዳ የደረሰው ፍቅርተ ግን ፖሊሶች ጠርተው ሲጠይቋት ነገሮቹን ገጣጥማ ለዚህ ጉዳይ ተጠያቂ እሱ ሊሆን እንደሚችል ፍንጩን ሰጠች። ተስፋዬም እርሷን ለማግኘት ሲል ወንጀል ውስጥ የገባላት ልጅ በእርሱ ላይ መመስከሯን ሲሰማ ከላይ ያለውን ታሪክ ሁሉ ዘርግፎ ተናገረ። እያለቀሰና እየተጸጸተ ፍቅር አውሮት ንጹሕ ሰው ማስገደሉን አመነላቸው። እሱን ዘወር አድርጎ እሷን ለማግባት በማሰብ የፈጸመው መሆኑንም ገለጸ። ፍቅርተ የህሊና ዕዳዋን እንደተሸከመች ተስፋዬ ወደ ወህኒ ቤት ግንብ ተከልሎ ሕይወቱን በጸጸት ሊመራ እንደተገደደ፣ የሰለሞንን እናት ሌት ተቀን የተቀበረበት ቤተ ክርስቲያን እየሄዱ እንዳነቡና እህቱ በሐዘን እንደተቆራመደች ሕይወት ባልታሰበ መንገድ ተገለባበጠች። ዓመታትም ዑደታቸውን ሳያቋርጡ ያንን ክስተት ታሪክ አድርገው ነጎዱ። የአዋቂው ቤት መዘዝ 1993 ዓ.ም. ጳጉሜ ወር ላይ ቀጨኔ። ይህቺ የ5 ቀናት ትንሽ ወር የ12 ወራቱን ትልቅ ዓመት ሸኝታ መጪውን ዘመን ካለፈው ለማስታረቅ መሃል ላይ ተደንቅራለች። ትናንት በስሙ አዲስ የነበረው ዓመት ዛሬ ላይ አሮጌ የሚባል ካባ ተከናንቦ ስልጣኑን ከፊቱ ለሚጠብቀው ተረኛ ዘመን ሊያስረክብ ወርሃ ጳጉሜን እማኝ አድርጎ መሃሉ አስቀምጧታል። አምስቷ ቀን ጎትታ የምታመጣው የ12 ወር ንጉሥ መልካም ነገሮችን ይዞ እንደሚመጣ፣ ሕይወት እንዲለወጥ፣ ሲሳይ እንዲዘንብ፣ ምቀኛ እንዲርቅ ወዘተ ይለመናል ቀጨኔ ላይ። ከቤተ ክርስቲያኑ በስተግራ በኩል የሚወስደው የውስጥ ለውስጥ መንገድ መጨረሻ ላይ አዋቂው ቤት ያደርሳል። ካልጠፋ ቦታ ከቤተ ክርስቲያን ጓሮ የከተመው ይህ አዋቂ ይህንን ለምን እንዳደረገ ምክንያቱን እሱ ያውቀዋል። ያም ሆኖ ታዲያ ይህ ቤት ከዓመቱ ወራት ሁሉ በጳጉሜ ሥራ ይበዛበታል። ባለፈው ዘመን በአዋቂው መልካም ፈቃድ ደስ የሚሉ ነገሮች የገጠሙት ጀማ ምስጋናውን አቅርቦ በቀጣዩ ዓመት በሀብት ላይ ሀብት፣ በስልጣን ላይ ስልጣን፣ በስም ላይ ስም እንዲጨመርለት ይለምናል። ግብሩን ይገብራል። የተመኘውን እንዲያገኘው ዱዓ ይደረግለታል። እሱም አሜን ብሎ በእርስዎ መጀን ብሎ ገብሮ ይሄዳል። ለአዋቂው ብዙ ሰዎች ይመጣሉ ወደዚህ ቤት። ሰውየው ባለ አራት አፍንጫ ጀበናቸውን ከማንደጃው ላይ ሳያወርዱ ገጻቸው በእርስዎ መጀን ለማለት ከሚመጣ ሰው ተከልሎ ያድርጉልኝ የሚላቸውን ሰው ኑዛዜ ሰምተውና መፍትሄ ይህ ነው ብለው ግብራቸውን ተቀብለው ሁሉንም ወደ የመጡበት ይሸኙታል። አንዳንድ የአካባቢው ሰው አዋቂ ብሎ የጨዋ ስም ቢሰጣቸውም ማንም በሚያውቀው ማንነታቸው ጠንቋይ ናቸው። እሳቸው ታዲያ ይህንን ጠንቋይ የሚል ስም አይወዱትም ይባላል። ጠንቋይ ላለመሆናቸው ማረጋገጫዬ ነው የሚሉት ደግሞ በመፍረጃ ቤታቸው ውስጥ ግራና ቀኝ የሰቀሏቸው የማርያምና የገብርኤል ምስሎች ናቸው። ይህ ስዕል የእርሳቸው ሃይማኖተኝነት በሌላ ዓይን ልክ የሚሆንበት ቋሚ ምስክር መስሎ ይሰማቸዋል። መሐላቸውን በቅዱሳኑ ስዕሎች ላይ እየደረደሩ እምነታቸውን ግን ከታች በጣዱት ጀበና ላይ የጣሉ አዋቂ ናቸው። ወርሃ ጳጉሜ ደንበኛ የሚበዛበት እርሳቸውም የሚከበሩበት ጊዜ ነውና የተደረገው ዝግጅት የዋዛ አልነበረም። እነዚህ እንግዶች በወግ በወጉ ይስተናገዱ ዘንድ ታዲያ ቻላቸውን የመሰለ ታማኝ ሰው በዚህ ቤት መኖሩ ግድ ነበር። ቻላቸው ለእኚህ አዋቂ የወንድማቸው ልጅ ነው። አዲስ አበባ ከገባ ከ20 ዓመት በላይ ቢሆነውም ኑሮ አልገፋ ብሎታል። በአንድ የመንግሥት መስሪያ ቤት ውስጥ በአትክልተኝነት ሲሰራ ረጅም ጊዜን አሳልፏል። ብዙ ቦታም በዘበኝነት አገልግሏል። ዛሬ የ39 ዓመት ጎልማሳ ሆኖም እንዲሁ ሚስትም አላገባ። ትግሉ ከሕይወትና ከኑሮ ጋር ሆኖበት ጠዋት ማታ ቢለፋም ጠብ የሚል ነገር የለም። የእርሱ ትዳር መስርቶ ልጅ አፍርቶ የመቀመጥ ፍላጎት እንዲህ በቀላል ቋንቋ የሚገለጽ አይደለም። ከእጅ ወደ አፍ የሆነ ኑሮው በእኚህ አዋቂ አጎቱ አንዲት ጋት እንኳን ከፍ አላለለትም። ቻላቸው አዋቂ ብለው ወደ እኚህ አጎቱ የሚመጡት ሰዎች ምንም ያልጎደላቸው ባላቸው ላይ ተጨማሪ የሚሹ መሆናቸውን ሲያይ ይገረማል። እዚህ ቤት የሚመጣው አልፎ አልፎ ለጥየቃ ነው። እርሳቸው ቤት ጠቅሎ የገባው በሰውየው ወትዋችነት መሆኑን ራሱ ይናገራል። 1993 ዓመተ ምህረት መጀመሪያ አካባቢ ለማስፈረድ የሚመጡትን ሰዎች ተራ እያስያዘ የሚቀባባና የሚቆጣጠረውን ነገር እያደለ ሰዎቹን በጉዳዩ በጉዳያቸው በመፈረጅ ከአዋቂው ጋር ማገናኘት ስራው ሆነና በዚህ ያገኘው ገቢ አጓጓው። ከደንበኞች የሚሸጎጥለት ጉርሻ አልፎ አልፎም ካጎቱ እንካ የሚባለው ብር በቀላሉ የሚተወው አልሆነለትም። ውጪ ውጪውን ሲያይ ቆይቶ በመጨረሻ የእልፍኝ አስከልካይነቱን ሥራ ጠቅሎ ገባበት። የሰውየው አጋፋሪ ሆነ። የማያገኙትን ትዳር ፍለጋ፣ ልጅ ፍለጋ፣ ሀብት ፍለጋ፣ ሰላም ፍለጋ ምኞት ይዘው ወደ እኚህ ሰው ቤት የሚመጡ ሰዎች ቀድመው ቻላቸውን ማግኘት ይገባቸዋል። እሱ ደግሞ በበኩሉ የመጡትን ሰዎች ከሰውየው ያገናኛል። ሰውየው በመጋረጃ ተከልለው የመጣውን እንግዳ ይሸኛሉ። ገንዘቡን ቻላቸው ይቀበላል። ይህንን ሲሰራ ዓመቱ አለቀ። እዚህ ቤት የቻላቸውን ኪስ ካሳበጠው ገንዘብና ሳይለፋ ከሚያገኘው ገቢ በላይ ልቡን የሰረቀው ሌላ ነገር አለ። የሰውየውን ቤት በረጅም ዘመን አገልግሎቱና ቤተኝነት ቀጥ አድርጋ የያዘችው አንዲት ወጣት ውበት። ክድጃ ከወሎ ከመጣች 6 ዓመታት የተቆጠሩ ቢሆንም ከእኚህ ሰው ቤት ግን ወጥታ አታውቅም። የጌታዋ ካዳሚ ናት። ከጠዋት እስከ ማታ ድረስ በዚያ በባለ ብዙ አፍ ጀበና አጠገቡ ተቀምጣ ቡና ስትቀቅል፣ ዕጣን ስታንቦለቡል ትውላለች። የእርሷም ዓይን ግን ከጣደችው ጀበና ተሻግሮ መልከ መልካሙንና ረዘም ያለ ቁመና ያለውን ቻላቸውን መቃኘቱ አልቀረም። ሰውየው ቤት ሐሙስና ማክሰኞ መደበኛ፣ አንዳንድ ጊዜ ደግሞ ቅዳሜ ቅዳሜ በልዩ ሁኔታ የሚሰየመውን የጥንቆላ ችሎት ብዙዎችን ያስተናግዳል። መሃን ሆንኩ፣ ባል አልወጣልኝም፣ ውጪ ለመሄድ ዕድሌ ጠመመ የሚሉ ሁሉ እየመጡ በችግር ላይ ችግርን ጠጥተው ይመለሳሉ። ሰውየው ልሞኝ ብሎ የመጣን ሁሉ ይሆንልሃል እያሉ መልሰው ያሞኛሉ። ለዚህ አገልግሎታቸው የሚቀበሉት ግብር ደግሞ እንደየሰው ኪስ ይለያያል። ከእነዚህ ሰዎች የሚገኘው ገቢ ይህንን ቤት ሁሌም ሙሉ አድርጎታልና ኑሮ ለቻላቸው ቀላልና አስደሳች ነበር። ለዘመናት የሚናፍቀውን የፍቅረኛ ጥማት የሚወጣበት ቤቱ ደግሞ ያለ ጥርጥር ዓይኑ ውስጥ የገባችው ክድጃ ትክክለኛዋ ምርጫው ናት። ይህንን ፍላጎቱን በተለያየ አጋጣሚ እንድትረዳው ለማድረግ ቢሞክርም ልጅቷ ግን ምናልባት አልገባኝም በሚል አይነት አሊያም ሰውየውን በመፍራት ምላሿን ልታሳውቀው አልቻለችም። መስከረም ወር ገብቷል። የአዲስ አበባ ሙቀትና የአዲስ ዓመት ትኩሳት ገና አልበረደም። የጠንቋዩ ቤት ሁሌም በዝምታ የተሞላ ይሁን እንጂ ሰውየው ሳያውቁ ከክድጃ ጋር ግንኙነት ለመመስረት የሚዳዳው ቻላቸው አስሬ ሲጣራ ነው የሚውለው። ልጅቷ ቻላቸውን እየራቀችው የሄደች መሰለው። ቻላቸው አጎቱ በቆረቆር ከተሰራ ግቢያቸው ወልፊት ብለው አለማወቃቸውና ልጅቷን በግላጭ ለማግኘት የሚችልበት ዕድል አለመፈጠሩ እያበሳጨው መጥቷል። ቻላቸው ከአስፈራጆችና ባለጉዳዮች የሚያገኘውን ጉርሻ እያጠረቃቀመ፣ ሰውየውም ለአንዳንድ ነገር እያሉ የሚያስጨብጡትን ብር እያጠረቃቀመ አሃዙን ከፍ ማድረግ ቢችልም ይህ ሁሉ ለእርሱ ትርጉመ ቢስ ሆኖበታል። አውጥቶ አውርዶ የደረሰበት ውሳኔ ግን ልጅቷን ከዚያ ቤት ይዞ መኮብለል ሆነ። ቻላቸው ያቀደውን ነገር እንደዋዛ ሲነግራት ክድጃ እየፈራች ፊት ትነሳው ጀመር። ክድጃ ሰውየውንና መንፈሳቸውን አጥብቃ ትፈራቸዋለች። ያለ እርሷ በቀር የሚፈርዱበትን የመጋረጃ ጀርባ የሚያውቀው የለም። ምግብ የምታበስልላቸው፣ ከገበያ ዕቃ የምትሸምትላቸው እሷው ናት። ሚስት አያውቁም። በግምት 53 ዓመት ይሆናቸዋል። ላለፉት 20 ዓመታት ከተሰማሩበት ከዚህ ጥንቆላ ጋር ተጋብተው ከሰው ተደብቀው ኖረዋል። ክድጃ እሳቸው ቤት የገባችበት ሚስጥር ከአክስቷ ጋር የተያያዘ ነው። 1988 ዓመተ ምህረት ከወሎ ባቲ ስትመጣ ያረፈችው እኚህ አክስቷ ጋር ነበር። ሴትየዋ ባለቡና ቤት ናቸው። አገራቸው ሲሄዱ ይህችን የሟች ወንድማቸውን ልጅ የሆነች የ20 ዓመት ወጣት ሊያስተምሯት እንደሚፈልጉና እርሳቸውን በአንዳንድ ነገር እንደምትረዳቸው በመግለጽ ነው ከትውልድ አገሯ ያመጧት። እሷም ይህንኑ ተቀብላ ነበር በደስታ አዲስ አበባ መግባቷ። ኋላ ላይ የሆነው ግን ሌላ ሆነ። እኒህ ሴት የአዋቂው ቋሚ ደንበኛ ነበሩና ሰውየው ካዳሚ እንደሚፈልጉ ነግሯቸው ከሀገራቸው አንዲት ዘመዳቸውን እንደሚያመጡላቸው በጠየቋቸው መሰረት ነበር ሴትየዋ ክድጃን ማምጣታቸው። ክድጃ ቀድሞም የምታውቀው ነገር አልነበረምና የሰውየው ኃይለኝነትና አዋቂነት፣ በተለይ በሳቸው ላይ ያደረው መንፈስ ቁጡነት ተነግሯት የታዘዘችውን ሰጥ ለጥ ብላ እንድትፈጽም ትዕዛዝ ተሰጥቷት ካዳሚ ሆነች። ሰውየው በተለያየ ጊዜ ውጪ እንደሚልኳት፣ የተመረጠችበትን አገልግሎት ስታጠናቅቅ መልካም ዕድልና አዱኛ እንደሚያዘንቡላት በተደጋጋሚ ነግረዋት ስለነበር በዚሁ ልታገኝ የምትችለውን ሲሳይ ተስፋ አድርጋ ተቀምጣለች። በመጣች በሦስተኛ ዓመቷ ግን የሰውነቷ መጨመርና የሴትነቷ ጎላ ጎላ ማለት የሰውየውን ቀልብ ሳበው። በዚህ ሳቢያም ቀልባቸው ያረፈባት መሆኑ ተነግሯት በ21 ዓመት ዕድሜዋ ክብረ ንጽሕናዋን ለአዋቂው አስረከበች። አሁን ያለችበት ጊዜ ድረስ ታዲያ አዋቂውን በካዳሚነት ብቻ ሳይሆን በጭንገረድነትም እያገለገለች ነው። አንዳንዴ ጠፍታ ለመውጣት ጭምር ታስብና በሰውየው ላይ ያላት ፍራቻ ከጊዜ ወደ ጊዜ እያደገ በመሄዱ እቀሰፋለሁ በሚል ፍርሃት ትተዋለች። ለጊዜው የነበራት አማራጭ ዝም ብላ የታዘዘችውን እየፈጸመች ቀን የሚያመጣላትን መፍትሄ መፈለግ ብቻ ሆኗል። ቻላቸው ይህንን ሁሉ ጉዳይ አያውቅም። የሚያውቀው ነገር አጎቱ አውቃለሁ እተነብያለሁ እያሉ ማጭበርበራቸውን ብቻ ነው። ሰውየው በቤተሰባቸው የሌለ መንፈስ ተጋባብኝ ብለው በር ዘግተው ሲቀመጡ ነገር ያውቃሉ ያሉ የአካባቢ ወይዛዝርት ደግሞ ያሉበት ድረስ እየመጡ ያስጠነቁሏቸው ጀመር። ከዚያ በኋላ ገበያቸው ደርቶ ከሰው ዓይን ተሸሽገው ብዙ ኖሩ። ይህ የዘመናት መደበቅ ግን እንዳማረበት መዝለቅ አልቻለም። በቻላቸው ምክንያት ቻላቸው ዓይኑም ልቡም ቀልቡም ያለው ክድጃ ጋር ነው። ክድጃ ከእርሱ ጋር ለመቅበጥ ቀርቶ ቆም ብላ ለማውራት እንኳን ምንም ባደርግ ያዩኛል የምትላቸውን ጌታዋን በመፍራት ስትሳቀቅ ሲያይ ያዝናል። ከዚህ ፍርሃት ነፃ ሊያደርጋትና ከእርሱ ጋር ሊያኖራት የያዘውን ዕቅድ ሲነግራት የትም ብሄድ መንፈሳቸው ይጠላኛል ብላ እምቢ በማለቷ የተለያዩ ዕቅዶችን መንደፍ ጀመረ። በኋላ ላይ የመጣለት ሐሳብ አጎቱን ከእርሱ አካባቢ ማስወገድና እንደ ማንኛውም ሰው መሆናቸውን በማሳየት ከዚህ አስተሳሰቧ መነጠል ሆነ። ይሆናል ያለውን ማድረግም ጀመረ። ታኅሳስ 19 ቀን በዓመቱ የቅዱስ ገብርኤል መታሰቢያ ዕለት እኒህ አዋቂ ቤታቸው ድግስ ይደግሳሉ። አማኝ መሆናቸውን የሚያሳዩበትና ብዙዎቹን የሚያደናግሩበት አንዱ ዘዴ በመሆኑ በዕለቱ ደግሰው ብሉልኝ ጠጡልኝ ይላሉ፣ በተለይ ደንበኞቻቸውን። በዚህ ወቅት እርሳቸው ቤት የሚቀር ማንም ሰው የለም፣ የክድጃን አክስት ጨምሮ። ይህን ሰው የተሰበሰበበትን አጋጣሚ ጠብቆ ሰውየው ጠንቋይ መሆናቸውን በመንገር ለፖሊስ ለማስያዝ ያቀደው ቻላቸው እቅዱን ተግባራዊ ያደረገው ከ2 ቀናት ቀደም ብሎ ነው። ፖሊስም የፍርድ ቤት የመያዣና የመበርበሪያ ትዕዛዝ በማውጣት የክፍሉን የቪዲዮ ባለሙያ በመያዝ ከቀኑ 9 ሰዓት ከ30 ሲሆን የሰውየውን በር አንኳኳ። ጸበል ጼዲቅ ቅመሱ ተብለው የተጠሩ ሰዎች ፌሽታ ላይ እንዳሉ ዩኒፎርም ለብሰው የገቡት ፖሊሶች ግቢውን በፍርሃት እንዲርድ አደረጉት። ቻላቸው አጎቱ እንደዚያን ዕለት ተረብሸው አይቷቸው እንደማያውቅ ይገልጻል። በመጋረጃ የዘጉት ቤት ሲከፈት ውስጡ የበግ ቆዳ አጎዛዎች ተነጥፈውና ብዙ ስኒዎች ተደርድረውበት ረከቦት ተቀምጦ ምንነቱ ያልታወቀ ጭሳጭስ በላስቲክ ተቋጥሮ ቅቤ የጠጣ ጨርቅና ሳንቲሞች በአንድ ወጨት ውስጥ ተቀምጠው ነበር የተገኙት። ፖሊስ የአዋቂውን ለረዥም ጊዜ ፀሐይ ነክቶት የማያውቅ ቀይና የገረጣ ፊት ያየው እስከ ግንባራቸው የከለሉትን ኮፍያ ሲያስወልቃቸው ነበር። ፖሊሶቹ ቤቱ ውስጥ ያገኙትን ሰውን ሁሉንም ነገር ፊልም አስቀርጸውና የአካባቢውን ሰው አጉል እምነት እንዳያምን አስተምረው ወደ ወረዳ 9 ጣቢያቸው ተመለሱ። በድብቅ ተሸሽጎ ወደ አዋቂው ቤት የሄደና በዚያው የተገኘ ሰው ሁሉ ባላሰበው መንገድ በመጋለጡ እየተሳቀቀና ወዲህም እነዚያን ፖሊሶች ሊያገኛቸው የሚችለውን ቁጣ እያሰበ ወደ የመጣበት ተመለሰ። ከባድ ድንጋጤ ውስጥ የወደቀችው ግን ክድጃ ነበረች። እኒህን እንደ አምላኳ የምታያቸውን ሰው ፖሊስ እንደ ዋዛ ይዟቸው ሲሄድ ማየት አልተዋጠላትም። ከዚያ በኋላ የእርሳቸው አምላክ ተቆጥቶ ነገር ሲበጠብጥና አገር ሲርድ ነው የሚታያት። ያን ዕለት ፖሊሶቹ ተመልሰው እሷንና ቻላቸውን በማስረጃነት ቃል ተቀበሏቸው። ክድጃ ሰውየው የሚያደርጉትን ሁሉ ለማየት ዕድል ነበራትና ያመነችበትን ነገር ተናገረች። ጥፋተኛ ሳይሆኑ ትክክለኛ ተግባር እየፈጸሙ መሆኑን በመግለጽ። ቻላቸው ግን ጠቋሚው እሱ መሆኑ እንዳይታወቅና ከጥርጣሬ እንዲርቅ ለማድረግ በሰውየው መታሰር ያዘነ መስሎ ነበር ለፖሊስ ቃሉን የሰጠው። ከዚህ በኋላ ለጥቂት ቀናት ያ ሰው የማይጠፋበት ግቢ ጭው አለ። ቆሌ ራቀው። ክድጃ ጠዋት ማታ የሚበላ እያበሰለች ለሰውየው ከመውሰድና በድንጋጤ ቆሌ ርቋት ከመፍዘዝ ውጪ ሌላ ነገር ማድረግ አልቻለችም። ቻላቸው ይህንን አጋጣሚ ለመጠቀም ግን ወስኗል። ያችን የሚወዳትን ዘወትር በሕልሙ በእውኑ የሚመኛትን ክድጃን ያላንዳች ተቀናቃኝ በአንድ ዝግ ግቢ ውስጥ ብቻዋን አግኝቷታል። ይህንን ጊዜ ደግሞ እሷን ለማሳመኛነትና እንድትቀርበው ለማድረግ ሊጠቀምበት አስቧል። ሰውየው ከታሰሩ 4 ቀናት ቢያልፉም ክድጃ ግን ከእርሳቸው ውጪ ወሬ አልኖራት አለ። በሌሉበት መጋረጃው ጀርባ ገብታ ትሰግዳለች። ቁጣውን በመፍራት ትርዳለች። ይህ ሁሉ ግትር ፍርሃቷ ለቻላቸው አልዋጥለት አለ። በተደጋጋሚ ጊዜ ሊያግባባት ሞከረ። እንደሚወዳትና እንደሚያፈቅራት ፈጽሞ ከእርሷ ተለይቶ መኖር እንደማይችል፣ ለሁለቱ ጥምረት ከዚህ የተለየ ቀን እንደማያገኝና ሐሳቡን እንድትቀበለው ዘወትር በጥያቄ የወተውታት ይዟል። ክድጃ ግን ሁሌም ይህንን ንግግሯን በፍርሃትና በጭንቀት እንደተቃወመችው ነው። በጸባይና በመግባባት የጀመረው የፍቅር ግንኙነት አልሰምርልህ አለው። ሰውየው በታሰሩ በሰባተኛው ቀን ግን ምሽቱን በኃይል ተቃወመች። ሰውየው በታሰሩ በሰባተኛው ቀን ግን ምሽቱን የምትተኛበት ቦታ ድረስ ሄዶ አብሬሽ ካላደርኩ ብሎ ሞገታት። ልጅቷ በኃይል ተቃወመች። በማግባባትና በመለማመጥ የጀመረው ሙከራ ኋላ ላይ ተሳካለትና አብሯት ተኛ። ያም ሆኖ ሌሊቱን ከእርሷ ጋር እንዲያሳልፍ ግን አልፈቀደችለትም። የሰውየው መንፈስ ሊቆጣት እንደሚችል በመግለጽ ተመልሶ ወደ ማደሪያው እንዲሄድ ነበር ያደረገችው። ቻላቸው ይህንን አስተሳሰቧን ከውስጧ ማስወጣት ባለመቻሉ ተበሳጨ። ሰውየው በሕይወት እስካሉ ድረስ ክድጃን የግሉ ማድረግ እንደማይችል ተሰምቶታል። በመጨረሻ የአዋቂ አጎቱን የልብስ ሳጥን በርብሮ ያጠራቀሙትን ገንዘብ ለመስረቅ ተመኘ። ይህንንም ክድጃ ለእርሳቸው ስንቅ ልታቀብል ስትሄድ ፈጸመው።
ለጊዜው እጁ የገባው ግን 1000 ብር ብቻ ነበር። የዚያን ዕለት ገበያ ወጥቶ ለክድጃ ሹራብ፣ ጫማና የአንገት ጆሮ ጌጥ ገዝቶላት መጣ። ለረጅም ዘመናት በጥቂት ልብሶች ለኖረችው የባላገር ወጣት ይህ ስጦታ በጣም ትልቅ ነበር። ከሰውየው ጋር በኖረችባቸው ዓመታት ያላየችው ክብር ነበር የተሰማት። ዛሬ የመፈለግ የመወደድና በንጹሕ ስሜት አብሮ የመኖር ዕድል የገጠማት መሆኑን ብታውቀውም በውስጧ የተቋጠረው የፍርሃት ጽንስ ግን ሊበድን አልተቻለውም። ቀን ቀንን ሲገፋ ግን ቀስ በቀስ ከቻላቸው ጋር ያላት ቅርርብ እየጠነከረ በመሳቀቅና በመፍራት መካከል ቢሆንም እየወደደችው መጣች። ሰውየው ከታሰሩ 3 ሳምንታት አልፏቸዋል። ጥር ወር እየተጋመሰ ነው። በሁለቱ ወጣቶች የአይን ምስክርነትና በሌሎችም ማስረጃዎች የግለሰቡን የጥንቆላ ወንጀል ያጣራው ፖሊስ ሰውየውን ወደ ፍርድ ቤት ሲያመላልሳቸው ወር ተቆጥሯል። በመጨረሻም የምርመራ መዝገቡ ተጠናቆ አስፈላጊው ማስረጃ ሲሟላ ግለሰቡ ዋስ ጠርተው መውጣት እንደሚችሉ በፍርድ ቤት ተወሰነላቸው። እርሳቸው ከመውጣታቸው 2 ቀናት ቀደም ብሎ ደግሞ ከድጃ ለቻላቸው ሚስጥር ብላ የያዘችውን እውነት አጫውተዋለች። ገና ከወሎ በመጣች በ6ኛ ወሯ የ21 ዓመት ልጅ ሳለች ሰውየው ቡና ከማስፈላት ባለፈ አንዳንድ ቀን ሰውነታቸውን በቅቤ እንድታሽላቸው የተኙበት ድረስ ይጠሯት ነበር። አክስቷ ግለሰቡ መንፈስ የሰፈረባቸውና የረገሙት የተረገመ የመረቁት የተመረቀ ሆኖ እንደሚቀር ነግረዋታል። ሀብት እንደሚጨምሩ ወይም አዱኛ እንደሚሰልቡ ጭምር። ከዚህ ሌላ ሀብት እንደሚጨምሩ፣ ከዚህ ሌላ በአንድ ቀን ውስጥ ሊገድል የሚችል እርግማን እንደሚራገሙም ሰምታለች። ይህ ሁሉ ነገር በውስጧ የገነባው የፍርሃት ግንብ ሰውየው ጋር ስትቀርብ እንድትንቀጠቀጥ አድርጓታል። ስለዚህ የታዘዘችውን ሁሉ ጸጥ ብላ ከመቀበል ያለፈ አማራጭ እንደሌላት ተገንዝባለች። በዚያን ዕለት ሌሊት ሰውየው የያዛቸውን የፍትወት አባዜ ለመወጣት ይህችን ወንድ አይታ የማታውቅ ጉብል ፈተኗት። ብዙ ጠየቋት። በመልሶቿ ልጃገረድ መሆኗን ተረዱ። ድንገት ተነሱና በማይታወቀው ቋንቋ ቀበጣጠሩ። በፍርሃት የምትረደውን ልጅ
ቀልቤ ፈልጎሻልና ከእንግዲህ ወዲህ ለመንፈሴ ሚስት ነሽ። ልብሽ ሌላ ቦታ ቢሄድ ትቀጸፊያለሽ። ሌላ ወንድ ብታፈቅሪ አይሳካልሽም። ከዚህ ቤት ወጥተሽ ልኑር ብትይ ትሞቻለሽ
ብለው አስፈራርተዋታል። ከዚያም ሳትወድ በግድ ክብረ ንጽሕናዋን ገሰሱት። ከዚያን ጊዜ ወዲህ ለሰው ካዳሚ መስላ የምትታየውና ከረከቦት በኋላ ተቀምጣ የምትውለው ክድጃ ሲመሽ የሰውየውን ገላ ማሞቅና ስጋዊ ስሜታቸውን ማርኪያ መሆን ነበር ዕጣዋ። በፈለጉ ቀን ሲጠሯት፣ ያልፈለጉ ቀንም ሲገፏት ዓመታት ተቆጠሩ። እስካሁን ያላረገዘችበትን ምስጢር ባታውቀውም ለእርሷ የተሻላት ነገር ይሄው ነው። ቢያንስ ልጅ ወልዳ ከመሰቃየት ሌጣዋን መገፋት። በእነዚያ ጊዜያት መካከል ሰውየው ፍረዱልኝ ብለው ከሚመጡት ሴት ወይዛዝርት መሃል እየመረጡ ቀልቤ አርፎብሻል እያሉ ወደ ጓዳ የሚወስዷቸው ወይንም ባሳቻ ቀጠሮ የሚጎበኟቸው ሴቶች መብዛታቸውን ታውቃለች። መንፈስ ነውና አይቀናበት፣ አይቆጡት። ሆኖም ዝም ትላለች። ይህንን ግን እስካሁን ቻላቸው አያውቅም ነበር። ከድጃ የነገረችውን እውነት ሲሰማ ንዴትና ቅናት ተፈራርቀው ሸነቆጡት። በዚህ ላይ አጎቱ ተፈተው ወደዚህ ሊመጡ የቀራቸው ቀን መቃረቡን ሲያስብ ተሸበረ። ክድጃ ደግሞ በዚህ የመንፈስ ሚስትነቷ ጉዳይ ላይ ከፍ ያለ የፍርሃት እምነት ስላለባት በአስቸኳይ ከዚህ ቤት ሊያወጣት ወስኗል። ቤት ውስጥ ያገኘውን ነገር ሻሽጠን እንጥፋ ሲላት ደግሞ ከዚህ ቤት ብትወጪ ትሞቻለሽ ያሏትን አስታውሳ እምቢ አለችው። ቻላቸው ግራ ተጋባ። ፍቅሩ አናቱን እያዞረው ወዲህ ደግሞ የእርሷ ማንገራገር እያበሳጨው ሐሳቡ ተበታተነ። ጥር 30 ቀን 1994 ዓ.ም ሰውየው ቤታቸው ተመልሰው ገብተዋል። ለጊዜው የተከሰሱበትን የጥንቆላ ሥራ እየሰሩ ባይሆንም ከቤት ግን አይወጡም። ቻላቸውንም ሆነ ክድጃን በፊት ለፊት አያናግሯቸውም። በድንገት የማኩረፋቸው ነገር በቻላቸው ላይ ንዴትን፣ በክድጃ ላይ ደግሞ ታወቀብኝ የሚል ፍርሃትን ፈጥሯል።
ቻላቸው ቀኑ እንደምንም ሲመሽ ሰውየው ክድጃን እየጠሩ ወደ ማደሪያቸው ሲያስገቧት ያየ ጊዜ ደግሞ በንዴት ራሱን ይስታል። በየዕለቱ የሚገጥመው እውነት ሆኖበታል። መላ አእምሮዋንና አካሏን በሰውየው ማስፈራራት ከገባበት ትብታብ ሊያወጣት የሚችለው እሱ ብቻ መሆኑን ለራሱ አሳምኗል። ቻላቸው የመጀመሪያ ሙከራው ሁኔታውን ለክድጃ አክስት መንገር ነበር። አንድ ቀን ቤታቸው ሄዶ እየተደረገ ያለውን ነገር ቢነግራቸው መቼስ ምን ይደረግ ቀልባቸው ካረፈባት ስላሉት ተበሳጭቶ ተመልሷል። አክስትየው ራሳቸው እኚህን ሰው አጥብቀው እንደሚፈራቸው አላወቀም። ቻላቸው ለክድጃ ያለው ፍቅር በየጊዜው እየጨመረና ሰውየው በሚሰሩት ሥራ ቅናትም ንዴትም እያንገበገበው መጥቷል። ገና 6 ወር ሳይሞላው ልጅቷን አግብቶ የራሱ ለማድረግ ተመኘ። በዚህ መሃል እንግዲህ ነፍሱ የወደዳትን ወጣት እንዳያገኛት ደንቃራ የሆኑበት አጎቱ መሆናቸውን ተረድቷል። እንደ ማንኛውም ሰው መታሰራቸውን አይታ ልታምን ያልቻለችው ክድጃ ራስ ምታት ሆናበታለች። ደግሞ ከእርሷ ዘንድ ለማራቅ ሰውየውን የጥንቆላ ስራቸውን እንደገና መጀመራቸውን ለፖሊስ መግለጽና ማስያዝ ፈልጓል። ሪፖርት አደረገ። በማግስቱ ሁለቱ ፖሊሶች ድንገት ወደ ግቢው ገብተው ሲያዩ ሰውየው በረንዳ ላይ መጽሐፍ ሲያነቡ ደረሱ። ያ ቀን ሰውየው በየሳምንቱ ባለጉዳዮቻቸውን የሚያስተናግዱበት ዕለት ነበርና በዚህ ጊዜ ማንም ባለመኖሩ ፖሊሶቹ ጥቆማው የተሳሳተ እንደነበር በማመን ተመለሱ። ቻላቸውም በድብቅ ነው የሚያደርጉት ብሎ በመከራከሩ ነገሩ ተድበስብሶ ቀረ። ተናደደ። በተለይ ዛሬም ድረስ አጎቱ የሚወዳትን ልጅ የጭንገረዳቸው ማድረጋቸውና በፍርሃት አርደው መግዛታቸውን ሲያይ እሷን ከእርሳቸው መገላገል እንዳለበት አሰበ። ውጥኑን ለራሱ ያብሰለስል ጀመር። ሚያዝያ 21 ቀን 1994 ዓ.ም። ሰውየው የነበራቸውን የፍርድ ቤት ቀጠሮ አድምጠው ነበር ወደ ቤታቸው በ8 ሰዓት የገቡት። ዕለቱን ከግቢው አልወጡም። ቡና አስፈልተው ጠጥተዋል። ምሳቸውን የበሉትም ቤታቸው ነው። ቻላቸውን በማያውቀው ምክንያት አያናግሩትም። እሱ ደግሞ ዛሬ የተለየ ዕቅድ ይዞላቸዋል። መምሸቱን ነበር በናፍቆት የሚጠባበቀው። ተዘጋጅቶበታል። ራት ከበሉ በኋላ ሰውየው ወደ መኝታቸው ሲሄዱ አየ። የእርሳቸው ክፍል መብራት ጠፍቷል። እሱ የሚኖርበት ሰርቪስ ክፍል ቤት ውስጥ ሆኖ የመኝታ ቤታቸውን መስኮት ማየት ይችላል። ክድጃ አታናግረውም። እሳቸው ፊት ከሆነች ዝም ነው የምትለው ስለምትፈራ። ጠዋት ግን አውርቷታል። ደግሞ እንጥፋ የሚለውን ሐሳብ ሲያቀርብላት አልተስማማችም። ሰውየውን ያፈቀረቻቸው ያህል ስለተሰማው ቅናት አንገብግቦታል። እርሳቸው እያሉ እሱ የሚወዳትን ሴት ማግኘት እንደማይችል ገብቶታል። በዚህ ዕለት ምሽት ግን እንደተለመደው ክድጃ ከእርሳቸው ጋር አላደረችም። በሳምንት ውስጥ ወደ መኝታ ክፍላቸው የሚጠሯት በፈለጉት ጊዜ ብቻ ነው። ይህንን በደንብ አውቋል። ከዚህ በተጨማሪ ደግሞ ሰውየው ከተኙ ቶሎ የማይነቁ መሆናቸውንም ጭምር ያውቃል። የመኝታ ቤታቸውን በር አይቆለፍም። ከሌሊቱ 7 ሰዓት የእጅ ባትሪ ይዞ ገባ። ቀስ ብሎ መኝታ ክፍላቸውን ከፈተው። ሰውየው ጧ ብለው ተኝተዋል። ኪሱ ውስጥ ያስቀመጠውን እጀታው ቀንድ የሆነ ጩቤ አወጣ። በጀርባቸው የተኙትን ሰው አያቸው። ከእንቅልፋቸው ሳይነቁ 4 ጊዜ ደጋግሞ ደረታቸውን ወጋቸው። ነፍሳቸው እስከሚወጣ ሲያንቋርሩም በብርድ ልብስ ፊታቸውን ሸፍኖት ወደ ሳጥናቸው ሄደ። ቤቱን ለመዝረፍ የተሞከረ ለማስመሰል ሁሉንም ነገር አመሰቃቀለው። ቁልፉን በዘነዘና ገንጥሎ ሳጥኑ ውስጥ ያለውን ነገር ሁሉ በታተነው። ያገኘውን ብርም ኪሱ ጨመረ። ከዚህ በኋላ ሊያደርግ ያሰበው የግቢውን በር የተገነጠለ ለማስመሰል በመጥረቢያ መምታት ነበር። ይህንን ለማድረግ ሲወጣ ተኝታለች ያላት ክድጃ በር ላይ ቆማ ጠበቀችው። ጩቤ በእጁ እንደያዘ መሆኑን ስታይ ወደ እርሷ የመጣ መስሏት ጮኸች። ቻላቸው መሆኑን ማመን አልቻለችም። ቀስ ብሎ አረጋጋት። መብራት ስታበራ ለብሶት የነበረው ሸሚዝ በደም መበከሉን አየች። እጁ ጭምር ያደረገውን ነገር ጠርጥራ ስለነበረ ጮኸች። አፏን አፍኖ ይዞ ከሰውየው ገላግዬሻለሁ፣ ሌባ ገደለው ብለን በሰላም እንኖራለን እያለ ቢማጸናትም እየታገለች እሪታዋን ታቀልጠው ጀመር። በዚህ ወቅት በከፍተኛ ፍርሃት ውስጥ ወደቀ። ጩኸቷን ሰዎች ሰምተው ቢመጡ ሊደርስ የሚችለውን ሲያስብ ጭካኔ ገባው። አንገቷን ቆልምሞ አፏን አፈናት። ስትታገለው ጀርባዋን በያዘው ጩቤ ወጋት። ትንፋሿ ተቋርጦ መሬት ላይ ተዘረጋች። ይህንን አድርጎ ለመሸሽ ወደ ግቢው በር ሲሮጥ የጎረቤት ሰዎችን ድምፅ ሰማ። በሩን ሲያንኳኩ ዝም አለ። ሰዎቹ ድምፅ ሲያጡ ምናልባት ሰውየው የተለመደ ስራቸውን ጀምረው ይሆናል ብለው አሰቡና ወደ የመጡበት ተመለሱ። ነገሩ እንደማያዋጣ ያወቀው ቻላቸው ልብሱን ለባብሶ ቤቱ ውስጥ የጣላትን ክድጃን ዘወር ብሎ ሳያይ ቤቱን ለቆ ወጣ። ከሌሊቱ 11 ሰዓት ላይ። ሚያዝያ 22 ቀን 1994 ዓ.ም ማለዳ ሲወጣ ያልዘጋው የግቢው በር በንፋስ ኃይል ተከፍቶ ወለል ብሏል። ቤተ ክርስቲያን ለመሄድ የወጡት ሁለት የጎረቤት ሰዎች ይህንን የተከፈተ በር ሲያዩ ወደ ውስጥ አጮለቁ። የእኚህ አዋቂ ቤት ከፍቶ ማየት የተለመደ ነገር አልነበረም። በግማሽ ፍርሃት ውስጥ ሆነው ተጣሩ። መልስ የለም። የሳሎኑ በር ተከፍቶ ይታያቸዋል። ከውስጡ መብራት ይበራል። አሁንም ተጣሩ። ጥርጣሬያቸው ሲበዛ ተመልሰው ባሎቻቸውን ጠርተው መጡ። ወደ ግቢው የገቡት ሌባ ቤቱን ሰብሮት ይሆናል ብለው በማሰብ ነበር። ሲደርሱ ያዩት ግን ሳሎኑ ወለል ላይ ተዘርራ ስታቃስት የነበረችውን ክድጃን ነበር። ወዲያው ተተረማመሱ። ልጅቷ በነፍስ አለች። ፖሊስ ጋር ተደወለ። ሰው ሁሉ ተሰባሰበ። ቻላቸው የለም። የሰውየው መኝታ ቤት ገርበብ ብሏል። ፖሊሶች ክድጃን ወደ ሕክምና ልከው ቤቱን በጥንቃቄ መፈተሽ ጀመሩ። ሰውየው መኝታ ክፍል ውስጥ አልጋ ላይ የተኛ ሰው መኖሩን አውቀዋል። ቀስ ብለው ገለጡት። በዘግናኝ ሁኔታ በደም የተበከሉት ሰውየው ሞተዋል። ፖሊስ በአካባቢው የተሰበሰቡትንና ሌባ ሰው ገሎ ዘርፎ ሄደ የሚሉ ነዋሪዎችን ዘወር አድርጎ የምርመራ ስራውን ጀምሯል። አንደኛው ተጠርጣሪ ታዲያ ቻላቸው ነበር። ከፍተኛ ጉዳት የደረሰባትና ብዙ ደም የፈሰሳት ክድጃ በጳውሎስ ሆስፒታል ሕክምና እየተደረገላት ሕይወቷ ተረፈ። ፖሊስ ተጠርጣሪውን ለመያዝ የጀመረው ክትትል አንድ ወር አስቆጥሯል። በመጨረሻ ላይ ቻላቸው ከተሸሸገበት አሩሲ ሁራታ ከተማ የሚገኝ የአክስቱ ቤት በፖሊስ ክትትል ተያዘ። ሞታለች ብሎ ያሰባት ክድጃ በሕይወት መኖሯን ሲሰማ ግን ማመን አልቻለም። የፈጸመው ወንጀል ጥፋት እንደሆነና ፍቅር አስገድዶት እንጂ ሆነ ብሎ አለመሆኑን ነበር ለፖሊስ የተናገረው። ከብዙ ልፋት በኋላ በፖሊስ እጅ የወደቀው ቻላቸው የፍቅሬ እንቅፋት ሆኑ ያላቸውን ሰው አስወገደ። ሳይነቃበት ከሚወዳት ባለቤቱ ጋር የፍቅር ሕይወትን ለመምራት ቢያስብም ሐሳቡ ወዲህ ተግባሩ ወዲያ ሆነና ኑሮውን በማረሚያ ቤት ሊገፋ ቻላቸው በእስር ላይ ሆኖ ወደ ፍርድ ቤት ሲመላለስ ደህና ሆና ከሆስፒታል የወጣችው ክድጃ አዲስ አበባን ወደ ኋላ ትታ ከአዋቂው ማስፈራራትና ሚስትነትም ተላቃ ወደ ትውልድ ሀገሯ ወሎ ተመልሳለች። ምናልባትም በሕይወቷ ውስጥ አስፈሪ የነበሩት ነፍሷን ገደል ጫፍ ላይ አድርሰውት የነበሩ ቅጽበቶች በፍርሃት እያሰበች ወይንም ሁሉን ረስታ የራሷን ኑሮ መስርታ ብቻ ዳግም የማይመጡባትን ጠላቶቿን ሸሽታ ሕይወቷን ዳግም መምራት ከጀመረች እነሆ 14 ዓመት ክንፍ አውጥተው በረዋል።
የዓይነ ስውሯ ታዳጊ ዕጣ እውነተኛ የወንጀል ታሪክ 1984 ዓ.ም አዲስ አበባ። ከቀድሞ ባለቤቷ የወለደችውን አንድ የ6 ዓመት ልጅ ይዛ ሕይወቷን በብቸኝነት ትገፋለች። በላይነሽ መኮንን። አዲስ አበባን ከረገጠች 19 ዓመታት ቢያልፏትም ሕይወቷን ባሰበችው መንገድ መምራት ግን አልሆነላትም። በደርግ ዘመን ወታደር የነበረው የቀድሞ ባሏ አንድ ጣራ ተጋርቷት የሚኖር የሕይወት አጋሯ መሆኑን ብታምንም ቅሉ ለሰው የማይታየው የኑሮ ቁስል ስታስታምም ኖራለች። ሰውየው የሚያገኘውን ገንዘብ ሁሉ በመጠጣትና ለራሱ በመበተን መኖር የመጀመሩ እርግጥ ሕይወቷን ጨለማ አድርጎባት ነበር። የምትኖርበት አንድ የቀበሌ ቤት ግድግዳው የፈራረሰና እንደ ረሃብተኛ ጎድን ፈጠው የሚታዩ ማገሮች ያሉት፣ ጣራው ተበሳስቶ ክረምትን የማያስጥል ጊዜያዊ መጠለያ ቢሆንም የበላይነሽ ባል ግን ግድ አልነበረውም። የድህነት ኑሮ ለበላይነሽ ሕይወትን መራራ ቢያደርግባትም ራሷን ለመተካት መፈለጓን ግን ተይ ብሎ ሊያስቆማት አልቻለም። በድህነትም በሀብትም ሰው ራሱን መሰል ሌላ ሰው ተክቶ ማለፍ ተፈጥሯዊ ፍላጎቱ ነውና ይህቺ ሴትም ለዚሁ ፍላጎት ማደሩ አልቀረም። ከዚሁ ባለቤቷ አንድ ወንድ ልጅ ወለደች። የእነዚህ ጥንዶች ኑሮ ከጊዜ ወደ ጊዜ ከነበረበት ደረጃ ቁልቁል እየወረደ መጣ። በቡሃ ላይ ቆረቆር እንዲሉ ይልሱት ይቀምሱት ነገር ያርባቸው ጀመር። ባል የቤቱ ችግር ሲጠናና የእርሱም ሱስ አልሻሻል ሲለው ቀስ በቀስ ከቤቱ አፈነገጠ። ሚስቱን ረሳት። ልጁን እንዳልተፈጠረ አድርጎ ዘነጋው። ያገኘውን ገንዘብ በመጠጥና በሲጋራ ይጨርሰው ጀመር። በላይነሽ መረራት። ይህ ሰው በእርግጥም ሕይወቷን አንዲትም ደረጃ ከፍ ሊያደርገው ቀርቶ ካላት ላይ እየነጠቃት መሆኑን ተረዳች። ከዚህ ሁሉ በኋላ ግን እሷ ባትለውም እርሱ ሸሻት፣ ፈታት። ለብቻዋ አንድ ሕፃን ልጅ ማሳደግ ምን ያህል ከባድ ኃላፊነት እንደሆነ ለማንም መንገር አላሻትም። ሕይወት በጠንካራ ጡጫ ወቅታታለች። ለልጇ ዳቦ መግዣ ያልሞከረችው ሥራ የለም። ቀን ሠራተኛ ሆና ለፍታለች። በየሰው ቤት እየተመላለሰች እንጀራ ጋግራለች። የብዙን ሰው ፊት አይታለች። ያም ሆኖ ግን ኑሮን በሴት አቅሟ ለብቻዋ መግፋት አልሆነላትም። በመጨረሻ ላይ ተሸነፈች። የግድ አንድ ሰው ያስፈልጋታል። በዚህ ወቅት ነው እንግዲህ ዘነበ ወደ ሕይወቷ የመጣው። በአንድ አጋጣሚ ተዋውቀው በየግላቸው የከበዳቸውን የሕይወት ባላጋራ ለመግፋት ተፈላለጉ። በተለይም ሁለቱም ከሌላ የወለዷቸውን ልጆች በጋራ ሰርተው ለማሳደግ አሰቡ። ድህነት ሁለቱንም በጠንካራ መዳፎቹ ጨምድዶ አላፈናፍን ያላቸው በመሆኑ ቢያንስ ለአንድ ብርቱ ሁለት መድኃኒቱ ብለው ነበር የተጣመሩት። በቤት እጦት ሳቢያ ከወዲያ ወዲህ ይንገላታ የነበረው ሰው አነሰም በዛ መጠለያ ያላት ሴት ማግኘቱ አብሯት ለመኖር ዓይኑን እንዲያሽ አላደረገውም። ከእርሱ ጋር ወዲያ ወዲህ ስትንገላታ ለኖረችውና በተለይም የገቢ ምንጩ የሆነችውን አይነ ስውር ልጁን ይዞ ለመግባት ሲጠይቃት በላይነሽ አላንገራገረችም። እሷ የፈለገችው ልጇ በረሃብ ሳይሞትባት በፊት ቢያንስ የሚላስ የሚቀመስ ነገር በቤት ውስጥ መፍጠር የሚችል ሰው ማግኘት ነበር። ይህ ሰው ምንም እንኳን ለራሱ የሚንተጋተግ ቢሆንም ቢያንስ ተባብረው ጉሮሯቸውን መዝጋት እንደሚችሉ አስባለች። እናም እሷም ከወንድ ልጇ እሱም ከሴት ልጁ ጋር ሆነው በጋራ መኖር ጀመሩ። የቤተሰቡ ቁጥር ከ2 ወደ 4 ከፍ አለ። ተጋቡ። በመጀመሪያዎቹ ወራት ነገሩ ደስ የሚል መሰለ። ሕይወት በዚህች ደሳሳ ጎጆ መልኳን የቀየረች መስላ ታየች። በላይነሽ ስታገኝ እየሰራች፣ ስታጣም በዘነበ እየተማመነች ቤታቸውን በጋራ ለመምራት ሞከሩ። በተለይም ሁለቱም ከሌላ ያፈሯቸው ልጆቻቸውን ለማሳደግና በደስታ ለማኖር ትግላቸውን ቀጠሉ። ያቺ የዘመመች ጎጆ ቀዳዳዋ የሚዳፈንበትን ገንዘብ የምታገኘው ከሁለቱ ባልና ሚስት ብቻ አልነበረም። ያቺ የ13 ዓመት አይነ ስውር ሕፃን መንገድ ላይ ቆማ እየለመነች የምታገኘውን ምጽዋትም ሰብስበው ለቤተሰቡ ዳቦ ይገዙበታል። አንዳንዴ በላይነሽ ሰርታ ከምታገኘው ገንዘብ ይልቅ ይህቺ ሕፃን ለምና የምታመጣው ሳንቲም እየበለጠ የቤተሰቡን ሕይወት ቀጥ አድርጎ መያዝ ጀመረ።
በላይነሽ ቢያንስ በቤቱ ውስጥ የሚላስ የሚቀመስ ከማጣትና ለልጁ የምትመግበው አጥታ ከማልቀስ ተገላግላለች። ቀናት አለፉ። በዚያች ደሳሳ ጎጆ አራት ሰዎች ለመኖር እየተንገታገቱ ሲወድቁና ሲነሱ ሌላ አምስተኛ ሰው መጣ። በላይነሽ ጸነሰች። አብረው ኖረዋልና አንሶላ ተጋፈዋልና ይህ መምጣቱ አይቀሬ ነበር። በድህነት ላይ ሌላ ድህነት፣ በችግር ላይ ሌላ ሐሳብ ተጨመረ። የቤቱ ገቢ ከፍ ሳይል የተለወጠና የተለየ ነገር ሳይኖርም የሚበሉ አፎች በቤቱ ውስጥ በዙ። በተለይም በላይነሽ እርግዝናው እያሸነፋ ስትሄድና ወጣ ብላ መስራት አልቻላት ሲል ቤት መዋሏ አማራጭ ያልነበረው ነገር ሆነ። አይነ ስውሯ ሕፃን የቤተሰቡን ሙሉ ዕጣ ተሸከመች። በማለዳ ትወጣለች። ዓለምን አይታባቸው በማታውቅባቸው ሁለት ዓይኖቿ እርጥባን የሚሰጡ ሰዎችን ለመማፀን እጆቿን ዘርግታ ትለምናለች። በሚያሳዝን የሕፃን ድምጿ ትማጸናለች። የማይጨክኑባት ወላጆች ያላቸውን ሳንቲም ይወረውሩላታል። አዲስ ከተማ ትምህርት ቤት ፊት ለፊት ያለው መንገድ ላይ ፈልጎ የሚያጣት ሰው የለም። ዘወትር በማለዳ አባቷ ወስዶ ያስቀምጣታል። ቢያንስ ፀሐይና አቧራ የሰው ፊት በሚያጠቁሩት መንገድ ላይ የመኪና ጭስ እየጠጣች ዕለቱን ለልመና በምትተረተርባቸው ቀናት ስትማጸን ታሳልፋለች። ቦሰና ዘነበን ሰው የሚያውቃት በዚሁ ነው። ዘወትር እዚህ መንገድ ላይ ተቀምጣ ላይዋ ላይ የሚያርፉትን ዝንቦች በእጆቿ እያባረረች ስትለምን የሚያያት እጸድቅ ብሎ ያለውን ይወረውርላታል። አንዳንዱ የምትበላው ጣል ያደርግላታል። የተለየ ትኩረት የሚሰጣት ሰው ግን የለም። ቦሰና በላች አልበላች ብሎ የሚያስብላት አባትም የላትም። የእርሱ የዘወትር ሥራ ልጅቷ ሰርታ የምታመጣውን ገንዘብ ቆጥሮ መረከብና ከዚያም ላይ ቀናንሶ ለእንጀራ እናቷ መስጠት፣ በቀረው ገንዘብ ደግሞ መጠጣት ነው። ሕፃኗ ማለዳ ላይ ተወስዳ እዚያ አስፋልት ላይ ከተጣለች በኋላ ዞር ብሎ የሚያያት የለም። አባቷ ወደ ከሰዓት ላይ ብቅ ይልና ምሳ መብላት አለመብላቷን ለማረጋገጥ ይጠይቃታል። ምናልባት እርጥባን አግኝታ ለነፍሳቸው ያደሩ ሰዎች ጥቂት የምትበላው ነገር ወርወር አድርገውላት ከሆነ ሳትሸሽግ በልቻለሁ ትላለች። ካልሆነም አንድ ዳቦ ገዝቶ ያመጣና ይሰጣታል። በዚያችው ቀኑን ታሳልፋለች። እስከሚመሽ ብርሃኑ በጨለማ እስከሚተካ ድረስ ትለምናለች። ማታ ላይ አባትየው ይመጣና እየመራ ይወስዳታል። ገንዘቧን ቆጥሮ ይረከባል። ወደ ቤት ከወሰዳት በኋላ በቅጡ የምትበላው እንኳን ሳታገኝ በድካም የዛለ ሰውነቷን ለማሳረፍ ጋደም ባለችበት እንቅልፍ ይዟት ጭልጥ ይላል። የዚህ ቤተሰብ የመብላትና ያለመብላት፣ የመኖርና ያለመኖር ጥያቄ የተመሰረተው በእርሷ ላይ መሆኑን ታውቃለች። ለምና ባገኘችው ገንዘብ አባቷ ሲጠቀም፣ ቤተሰቡ ሲበላ ደስ ይላታል። በዚህ ላይ ዘወትር እሷ በምታመጣው ሳንቲም ጎደለ ሞላ እያሉ አባትና የእንጀራ እናቷ ሲነታረኩ መስማትም ሰልችቷታል። እንዳለመታደል ሆኖ ስትፈጠር ጀምራ አይነ ስውር መሆኗን አባቷ የሚናገርላት ይህቺ ታዳጊ እናቷን ያጣችው ገና በጨቅላ ዕድሜዋ ነበር። አባቷ በተደጋጋሚ ጊዜ በበሽታ ይጠቃ ስለነበር በቤት ውስጥ የሚበሉት የሚቀምሱት ባጡ ጊዜ ነው ወደ ልመና የወጣችው። ገና የ8 ዓመት ሕፃን ሳለች አባቷ የሆነ አስፓልት ዳር አስቀምጧት ከሩቅ ሆኖ ያያት ጀመረ። ስትለምን አላውቅበት ብላ ብዙ ሳንቲም ማግኘት ባለመቻሏ ምን ብላ የሰውን ልብ ማራራት እንደምትችል አባቷ ደጋግሞ አስተማራት። የሕፃንነት ዕድሜዋንና አይነ ስውርነቷን ያዩ ልባቸው ሲራራና ሆዳቸው ሲንቦጫቦጭ ያላያቸው ይወረውሩላት ጀመር። ሆዳቸው ሲንቦጫቦጭ ያዩዋት ይወረውሩላት ጀመር። ከጊዜ ወደ ጊዜም በልመናው ሥራ እየተካነች መጣች።
በቃ ከዚያን ጊዜ ጀምራ የአባቷን ኪስ መሙላት ቻለች። የአባትየው ሥራ በየቀኑ እሷን በየቤተ ክርስቲያኑ ደጃፍ ማስቀመጥና ማታ ማታ መጥቶ መውሰድ ሆነ። ሥራ መስራትን ጠላ። የእሷ ገቢን ተማምኖ መኖር ጀመረ። ልክ እንደሚከራየው ዕቃ ወይንም በየዕለቱ ገቢ እንደሚያመጣለት ንብረት ያያት ጀመር። ቦሰና ዕጣ ፈንታዋ ልመና መሆኑን ስታውቅ ዛሬ እስካለችበት ድረስ ያንኑ ሥራዬ ነው ብላ ያዘችው። አባቷ ሚስት ካገባና አንገቱን ማስጠጊያ ካገኘ በኋላም ቢሆን በእርሷ ላይ የተጣለው ጫና አልቀነሰም። ይበልጥ እየበረታና እየጨመረ መጣ እንጂ። ከአንድ ሰው ጉሮሮ ይታሰብ የነበረው ገቢ አሁን አራት ቤተሰብ ለማስተዳደር መዋል ሊኖርበት ግድ ሆነ። ቦሰና በሌሊት ከቤት እየወጣች ምሽቱን ጭምር በቁርና በብርድ እየተጠበሰች መስራት ግዴታዋ ሆነ። ልመናና ይህቺ ታዳጊ የአንድ ሳንቲም ሁለት ገጽታዎች ሆነው አረፉት። በላይነሽ ወለደች። ከዘነበ ጋር አንድ የሚያደርጋቸውን ፍሬ አፈሩ። ሁለቱም በየራሳቸው ያንተ ልጅ ያንቺ ልጅ ከመባባል ባለፈ የእኛ ልጅ የሚሏት ፍሬ ከአብራካቸው ተገኘች። አራት ቤተሰብን በግርጌና ራስጌ አጣብቃ የምትኖረው ያቺ ጠባብና ያረጀች ጎጆ አሁን ደግሞ ሌላ ሰው ተጨመረባት። አምስት ሆነው ሳይሰሩና ገቢ ሳያገኙ መኖር ደግሞ ከባድ ነው። ያቺው የፈረደባት አይነ ስውር ልጅ ይህንን ሁሉ ጉሮሮ በልመና እየጮኸች በምታገኛት ሳንቲም መድፈኗን ቀጥላለች። ዘነበና በላይነሽ በቤት ውስጥ ካሉት ሦስት ልጆቻቸው ጋር ጠባቧን ጎጆ ማሞቅ አልቻሉም። በላይነሽ በየጊዜው ታማሚ ሆነች። በተለይ በወሊድ ወቅት በተገቢው እንክብካቤ ያልተደረገላት በመሆኑ ሳቢያ የወትሮ ጤናዋ ሊመለስ አልቻለም። የምትኖርበት የወረዳ 7 ቀበሌ 30 አካባቢ ድህነት ያረበበበት በመሆኑ ከእርሷ የተሻለ አቅም ኖሮት ሊረዳት ወይንም ልትሠራ የምትችልበትን አጋጣሚ የፈጠረላት ሰው አልነበረም። በሌላ በኩልም ዘነበም በተመሳሳይ ተስፋ ቆርጦና ተሸንፎ ነገር ዓለሙን ተወው። ለኑሮው ከመጣር ይልቅ በመጠጥ ተሸፍኖ ራሱን መጣል ጀመረ። ጉልበቱ ሰርቶ ለመብላት ባያንሰውም ይህንን ለማድረግ ግን ፈቃደኛ አልነበረም። ዘወትር ጠጅ እየጠጣና እየሰከረ ወደ ደሳሳዋ ጎጆ መምጣት የሁልጊዜ ተግባሩ ሆነ። ከዓይነ ስውሯ ልጁ የሚወስደውን ገንዘብ ለቤተሰቡ መስጠትንም አቆመ። ቤቱ በከፍተኛ ችግር ውስጥ ወደቀ። ሕይወት አደጋ ውስጥ ገባች። ረሃብ በሩን ዘልቆ ወደ ቤቱ ጎራ አለ። ይህኔ በላይነሽ የወለደችው የመጀመሪያ ልጇ መውጣትና መለመን ጀመረ። ለምኖ የሚያገኘውን ገንዘብ ግን መልሶ ከማጥፋት አልቦዘነም። ቤቱ ተዘበራረቀ። ይህ ወቅት ነው እንግዲህ የባልና ሚስቱን እህል ውሃ ገመዱን የበጠሰው። በየምክንያት መጣላትና መጨቃጨቅ የቤቱ መለያ ሆነ። ምሽት በደረሰ ቁጥር ጸብ፣ ድብድብና ኡኡታ የተለመዱ ነገሮች ሆኑ። በላይነሽ አመረረች። የምትኖርበት ቤት የራሷ ነውና የመጣውን ባሏን ማባረር እንዳለባት ወሰነች። እናም ከቤቱ ውጣልኝ አለችው። ሐምሌ 22 ቀን 1987 ዓ.ም። ዘነበ አላቅማማም። ከእርሷ የወለዳትን ሕፃን ትቶ ቤቱን ለቆ ሄደ። ብቻውን አልነበረም። እንደ ልጁ ሳይሆን እንደ ባንኩ የሚያያትን የገቢ ምንጩ የሆነችውን ቦሰናን ይዞ ነበር የሄደው። ቦሰና 15 ዓመት ሞልቷታል። ከቦታ ቦታ እየተዘዋወረች በመለመን የምታገኘውን ገቢ ለአባቷ ስትሰጥ ከ7 ዓመት በላይ አልፏታል። ከበላዩ ላይ ከዓመት ዓመት የማይለወጠው ልብሷ፣ በቅጫም የተወረረውና የማበጠሪያ ቀጫጭን እግሮች ተራምደውበት የማያውቁት አቧራ የጠጣ ፀጉሯ፣ በድፍ የጠቆረ ባዶ እግሯና በውርጭና በነፋስ የተሰነጣጠቀ እጅዋን ይዛ እዛችው አዲስ ከተማ ትምህርት ቤት በሩ ላይ ስለ ማርያም ስለ ሚካኤል ስትል ትውላለች። ለእርሷ የዘወትር የዕለት ዕለት ሥራዋ ነውና ለምደዋለች። አባቷ ጠዋት አድርሷት ማታ ተመልሶ እስከሚወስዳት ድረስ ያችኑ ጥግ ሳትለቅ ትኖራለች። በዚህች ዓለም ላይ ያላት ብቸኛዋ ከመቅረት የሚታደጋት አንድ ሰው አባቷ ነውና ሲመሽ ልቧ ድው ድው እያለ እሱን ትጠብቀዋለች። የሰው ኮቴ እየቀነሰ ሲሄድ በደመ ነፍስ እየመሸ መሆኑን ስታውቅ የእርሱን ድምፅ መስማት ትናፍቃለች። ሰክሮም ቢሆን አምሽቶም ቢመጣ ቦሰናን ሳይዝ ወደ ማደሪያው አይገባም። ነገ የሚጠጣበት የት ያገኛል? የነገ ሕይወቱስ በምን ላይ ይንጠለጠላል? እንዲህ እንዲህ እያሉ ሕይወትን ገፉ። በዚያኛው ጥግ በላይነሽ ሕይወትን መቋቋም አልቻለችም። በባዶ ቤት ሁለት ሕፃናትን ይዛ መኖር አልሆነላትም። ቤቷን ጥላ የገብርኤል ምስልን ገዝታ ሁለቱን ሕፃናት አንጠልጥላ ወጣች። ለመጀመሪያ ቀን ለልመና የኔ ቢጤ ሆነች። ከሁለቱ አባቶች የተወለዱ ነገር ግን ከአንድ ማኅፀን የወጡ ልጆቿን ይዛ መንገድ ላይ ተሰደደች። አባቶች እንደ እዳሪያቸው ትተዋቸው የረሷቸውን ልጆች እናት ናትና ሰብስባ ይዛ ስለ ማርያም ብላ ለመነች። በቃ ኑሮም የሚቆመው ሕይወቷን የተመሠረተው በዚህ ልመና ላይ ብቻ ሊሆን ግድ ሆነ። ቀኑን ሙሉ ደጅ ውላ መንገድ ላይ ወይንም ቤተ ክርስቲያን ጥግ ላይ ተቀምጣ በልጆቿ ልመና ያገኘችውን ታጎርሳቸውና ሲመሽ ወደ ቤቷ ታዘግማለች። ቁርስ መንገድ ላይ፣ ምሳ ጎዳና ላይ፣ ራት ቤተ ክርስቲያን ጥግ በተገኘበት እየተቀመሰ እርጥባን መጠየቅ ሆነ የዚች ሴት መጨረሻ።
አይነ ስውሯ ልጅ ከቤት ከወጣች በኋላ በቤተሰቡ ላይ በደረሰው የገቢ ማጣት ችግር መራባቸው ነበር በላይነሽን ወደዚህ ይዟት የገባው። ባልና ልጅ በአንድ ላይ ከቤት መውጣታቸው ነው የዚህም ቤት ሰው ሁሉ ወደ ጎዳና የሰደደውና በላይነሽ ቂም ይዛለች። ጥቂት ጊዜያት አለፉ። በላይነሽ ሁለቱን ልጆች ይዛ ጎዳና ላይ መውጣቷን ያየ ዘነበ በነገር ይጎነትላት ጀምሯል። በተለይ ባለ ሁለት ልጅ መሆኗ የተለየ ገቢ ሊያስገኝላት እንደሚችል በማሰቡ ቅናት ከውስጥ ፈንቅሎ ወጣ። የእርሱ ልጅ ቀኑን ሙሉ ቆማ ከምታገኘው ገቢ ይልቅ እሷ ሴት በመሆኗ ከዚህም በላይ ሁለት ልጆቿን ግራና ቀኝ በማሰለፏ የበለጠ ገንዘብ ታገኛለች ብሎ በማሰብ ተበሳጨ። በስድብና በአሽሙር አስቸገራት። የእርሱ አብራክ የሆነችው ልጅ ከእናቷ ጋር ጎዳና ላይ በመውጣቷ ገቢ መካፈልን ፈለገ። በየጊዜው እየጠጣና እየሰከረ በመምጣት ይረብሻት ጀመር። በላይነሽ የዚህን ሰው ነገር ለምታወራው ብታጣ ለአንዲት ጓደኛዋ ነገረቻት። ለልመና ከወጣች ረጅም ጊዜ የሆናት ያቺ አይነ ስውር ልጁ በቀን የምታገኘው ገቢ ከበላይነሽ የሚበልጥ ሆኖ ሳለ አባትየው ለምን እየተከታተለ ሰላም እንደሚነሳት ለማወቅ አልቻለችም። በአንድ በኩል ደግሞ ከዚያች ሕፃን በሚገኘው ገንዘብ እየጠጣ ለዚህ የዳረጋትን ባሏን ጠልተዋለች። ለጓደኛዋ ችግሯን ስታወያያት ያገኘችው መፍትሄ ግን ከበድ ያለ ነበር። ይህች ልጅ እየለመነች በምትሰጠው ገንዘብ አይደል የሚሰክረውና አንቺን የሚበጠብጠው? ለምን መርዝ አጠጥተሽ አትገያትም? አለቻት። ለጊዜው ምክሩ የሚያስደነግጥ ቢመስልም በትክክለኝነቱ ግን አምናበታለች በላይነሽ። ተመካከሩ። ከጓደኛዋ ጋር ይህ ዕቅድ ተግባራዊ መሆን በሚችልበት ጉዳይ ላይ ተነጋገሩ። ጓደኛዋ የአይጥ መርዝ በ2 ብር ገዝታ ልታመጣላት ቃል ገባችላት። ባለችው መሰረት ሁለቱም ብር ከበላይነሽ ላይ ወሰደች። ጳጉሜ መጨረሻ ላይ 1987 ዓ.ም ገባ። ይህንን ዘመን በሰላም የተቀበሉት የተባረከና የተቀደሰ ዘመን እንዲያደርግላቸው ለከርሞም እንዲያደርሳቸው ጸለዩ። ለበላይነሽና ሁለት ልጆቿ ለዓይነ ስውሯ የኔ ቢጤ ቦሰናና ለዘነበ ግን ሕይወት ያው ከምትድህበት መሬት ላይ አልተነሳችም። ቦሰና በላይዋ ላይ የተዶለተባትን ሳታውቅ እንደ ወትሮዋ ትለምናለች። በዚያ አሳዛኝ ድምጿ የሰው ኮቴ ወደ ሰማችበት ዞር ዞር እያለች እጆቿን ለምጽዋት ትዘረጋለች። መስከረም 3 ቀን 1987 ያቺ የቀድሞ የእንጀራ እናት ዘነበ ዳግም ወደ እርሷ ዝር እንዳይልባት የገቢ ምንጩን ማስተጓጎል ፈለገች።
ከነ ልጆቿ ቤቱን ጥሎ የወጣውና በረሃብ አለንጋ የቆላትን እያሰበች በሱም በዓይነ ስውር ልጁም ቂም ቋጥራለች። አንጀቷ እንዳረረ የእርሱንም ልታሳርረው ቆርጣ ተነስታለች። በርቀት የ15 ዓመቷ ታዳጊ እጆቿን እያርገበገበች ትለምናለች። ስለ ዓይነ ብርሃን፣ ስለ ሙሉ አካል ብላችሁ እግዚአብሔር ይስጥልኝ። የሚያሳዝነው የልጅቱ ድምፅ አለችበት ድረስ ይሰማታል። በዚች ልጅ ሕይወት ላይ ፈርዳለች። በ2 ብር ጓደኛዋ ገዝታ ያመጣችውን የአይጥ መርዝ በጣሳ ጠላ ውስጥ ጨምራ በጠበጠችው። ያ ምስር የመሰለ መርዝ በጠላው ሲገባ ሟሟ። አሁን ወደ ሕፃኗ የሚደርስበት መንገድ ነው የሚፈለገው። ፈራች። ለእርሷ በቀጥታ መስጠት ፈራች መርዙን። አንድ ሕፃን ልጅ አገኘችና ወስደህ ለዚያች አይነ ስውር ሕፃን ይህንን ጠላ ጠጪው ብለህ ስጣትና ና አለችው። ልጁ የተባለውን ለመፈጸም ያንን በጣሳ ውስጥ የተቀመጠ ሞት ይዞ ሄደ። አጠገቧ ሲደርስ ቆም አለ። ጠላ እንኪ አላት። ቦሰና ድምፁን ሰምታለች። ኮዳ አላት። ጠላ ሲሰጣት ተቀብላ ለአባቷ የምታቆይበት ኮዳ። እዚህ ኮዳ ውስጥ ገልብጠው አለችው። ልጁ ግን አጠጣት ተብሎ ነበርና ካልጠጣሽ ተይው ብሎ ይዞት ተመለሰ። ቅር ቢላትም ወዲያው ረሳችውና ወደ ልመናዋ ገባች። ስለ በአታ ማርያም፣ ስለ ሙሉ አካል በላይነሽ ከሩቅ ሆና ይህንን ትዕይንት ትከታተላለች። ልጁ ጠላውን ይዞ መመለሱን ስታይ ራሷ ወደ አይነ ስውሯ ልጅ ሄደች። ለዓመታት አብረው የኖሩ በመሆኑ በድምጿ እንዳታውቃት ብላ አፏን በነጠላ ሸፍና መናገር ጀመረች። በተቻላት ሁሉ ድምጿን ለመቀየር ሞክራለች። እንኪ የበዓታ ጠላ ነው ጠጪው አለቻት። ከአንድ መጽዋች የመጣ የመሰላትን ጠላ ተቀበለች። ሕፃኗ የትልቅ ሴት ድምፅ ሰምታለችና ጣሳውን ወደ አፏ ወሰድ አደረገችው። ፀሐዩ በርትቶባት ጉሮሮዋን በጥም አቃጥሎት ነበርና በአንድ ትንፋሽ አድርጋ ጠጣችው። የአይጥ መርዝ የተቀላቀለበትን ጠላ ወደ ሆዷ አስገባችው። በላይነሽ ይህንን አድርጋ ዘወር አለች። የዚያን ቀን በዚያ አካባቢ ዳግም አልታየችም። ይህን ምስጢር ደግሞ ከእርሷና ከዚያች የአይጥ መርዝ ከገዛችላት ጓደኛዋ በቀር ማንም ሰው የሚያውቅ የለም። ቦሰና ከወትሮው የተለየ የድካምና የሕመም ስሜት ተሰማት። ቀስ እያለች ደካከመች። የጠጣችው ጠላ አናቷ ላይ የወጣ መሰላት። አጠገቧ ለነበሩት መድከሟን ነገረቻቸው። ቃል አውጥታ መተንፈስ አልቻለችም። ሕመም ተሰማት። ውስጧ ደስ ሊለው አልቻለም። ሰክረሽ ነው እያሉ የሚሳሳቁባትን የኔ ቢጤዎችም አልሰማቻቸውም። መሸ። ያለ ወትሮዋ ግንብ ጥግ ኩስስ ብላ የተቀመጠችውን ልጁን ያየው ዘነበ መታመሟን ስትነግረው ይዟት ወደ ቤት ተመለሰ። ሌሊቱን ግን ልታሳልፈው አልቻለችም። ድንገት አረፋ ደፍቃና መተንፈስ ተስኗት ተዘረረች። ሞት ከዚች ምድር ላይ ነፍሷን ነጥቃ ተሰወረች። በባዶ ቤት ሬሳ ታቅፎ ያደረው ዘነበ ሲያለቅስ ነጋለት። ማለዳ ላይ አስከሬኑን እንዲያስቀብሩለት ለመንገር ወደ ፖሊስ ጣቢያ ሄደ። አዲስ ከተማ ትምህርት ቤት ፊት ለፊት ላለፉት ብዙ ዓመታት በማለዳ ትመጣ የነበረችውና ያለ ምሽት ከዚያ የማትነቃነቀው ታዳጊ ዛሬ የለችም። መሞቷን በአካባቢው ላሉት የኔ ቢጤዎች የነገራቸው ራሱ አባቷ ነው። መጥቶ ከእነርሱ ጋር አለቀሰ። በማግስቱ ግን መርዝ ጠጥታ ነው የሞተችው የሚል ወሬ ተሰማ። ያንን ወሬ የተናገረችው ደግሞ የአይጥ መርዝ ገዝታለች የተባለችው ሴት ናት። ይህ ወሬ ወደ ዘነበ ጆሮ ሲደርስ ለፖሊስ አመለከተ። ፖሊስ ያለምንም ተጨማሪ ልፋት የሕፃኗን ገዳይ ያዛት። የቀድሞ የእንጀራ እናቷ የእህቷ እናት በላይነሽ። በላይነሽ የተያዘችበትን ምክንያት ሲነገራት የፈጸመችውን ነገር አልካደችም። ፖሊስ ወደ ጣቢያ ወስዶ ምርመራ አደረገባት።
ወንጀሉን የፈጸመችው ስለተበሳጨችና ዘነበ ወደ እርሷ ዳግመኛ ዞር እንዳይል ለማድረግ ብላ መሆኑን ገለጸች። በሰራችው ወንጀል ትቀጣ ዘንድ ወደ እስር ቤት ተላከች። ምንም ጸጸት ሳይታይባት ያደረገችው ነገር ትክክል መሆኑን በመግለጿ የወረዳ 7 ፖሊስ ጣቢያ አባላት ተገርመው ተናደውም ነበር። 1992 ዓ.ም መስከረም 22 ለ4 ዓመታት ተኩል ያህል ውሳኔ ሳይሰጣት በወህኒ ቤት ሕይወቷን የገፋችው በላይነሽ በዚህ ዕለት ግን ለጥፋቷ ተገቢ ነው የተባለው ፍርድ ተሰጣት። የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት በዚህ ዕለት በዋለው ችሎት ይህች ሴት እጅግ አሰቃቂና በሰው ሊታሰብ በማይገባው ጭካኔ የሕፃኗን ሕይወት በመቅጠፏ ጥፋተኝነቷን አረጋግጦ በ20 ዓመት ጽኑ እስራት እንድትቀጣ ወሰነባት። እስራቷን ጨርሳ ስትወጣም ለ3 ዓመታት ያህል ከማንኛውም ሕዝባዊ መብቶች ተገልላ እንድትቆይ ወሰነባት። በቂም በቀል በመነሳሳት ንጹሕ ሰው ላይ የመፍረዷን ዋጋ ሕግ በእስራት ከፈላት። ይህች ሴት ይህኔ የወለደቻቸው ልጆች አድገው ይሆናል። ያ አባትም የት እንደደረሰ የሚያውቅ ሰው የለም። የሆነ ሆኖ አይነ ስውሯ ልጅ ተፈጥሮ የፈረደችባት ሳያንስ በሰው አሰቃቂ ፍርድ ይህችን ዓለም ከተሰናበተች ብዙ ዓመት አለፈ። የዚያን ጊዜው አሰቃቂ ወንጀል በአዲስ አበባ ከተማ መነጋገሪያ ሆኖ ነበር ያለፈው።